Already ምን አድርጓል ማለት ነው? እውቀቱን ከእግዚአብሔር ቃል ስላደረገ፣ ከትክክለኛ ምንጭ ስለሆነ እውቀቱ ትርጉሙም ትክክለኛ ነው የሚሆነው። ህይወቱ ላይ apply የሚያደርገው፣ በቤቱ፣ በአገልግሎቱም፣ በኑሮውም apply የሚያደርገው ያንን የእግዚአብሔር ቃል ስለሆነ ምንጩ ብርቱ ነው ማለት ነው። ምንጩ እንደ እግዚአብሔር ቃል ነው፣ እንደ እግዚአብሔር ሀሳብ ነው። ስለዚህ በ information ሳይሆን በእግዚአብሔር ቃል የምናውቀው እግዚአብሔርን ከሆነ፣ ቅድም ስታወራ ነበረ። ለምሳሌ እግዚአብሔር ቀይ ባህርን ከፈለ፣ ዮርዳኖስን ከፈለ። እሱ ካላስደነቀን፣ እንጀራ የምንበላው የምንጠጣው በአካባቢያችን የሚሆነው ነገር ከሆነ የሚያስገርመን በቃ miss አድርገናል already። ምክንያቱም የእኛ እግዚአብሔር ዮርዳኖስን የከፈለው ነው። የእኛ እግዚአብሔር ያ የግብፅን ባህር፣ ቀይ ባህርን የከፈለ ነው የኛ እግዚአብሔር። የእኛ እግዚአብሔር ኢየሱስ ክርስቶስን ከሞት ያስነሳ ነው የኛ እግዚአብሔር። እግዚአብሔር። ስለዚህ ምንጫችን፣ የእምነታችንን ምንጭ በጣም important ነው ህይወታችን ላይ ለምንኖረው ኑሮ። ለዚህ ነው we are judgmental፣ ሰዎችን በክርስቶስ ስለማናውቅ፣ እንደ እግዚአብሔር ቃል ሰዎችን ስለማናውቅ ለፍርድ የምንፈጥነው፣ ለነገሮች የምንቸኩለው ለዛ ነው።
እምነታችን እግዚአብሔር ሁሉን ያደርግ ዘንድ ቻይ መሆኑን ስንል እምነታችን የሚመሰረተው በሚደረግልን ነገር ላይ ወይንም እኛ በምንፈልገው ነገር ላይ ሳይሆን በፈቃዱ ላይ እንደሆነ፣ የእግዚአብሔር ፈቃድ ምንድን ነው የሚለው ላይ እንደሆነ፣ የእሱ ፈቃድ ይፈጸም ዘንድ እነ ይስሐቅ አብድናጎም እዛ እሳት ውስጥ እኮ ገብተው ሲጣሉ ቢያድነንም ባያድነንም ብለው አይደል የገቡት። ስለዚህ ፈቃዱ የሆነውን ለመሆን መፍቀድ ማለት ነው። እቶን እሳት ውስጥ ሲጣል ፈቃዱ ከሆነ ያድነናል። ፈቃዱ ካልሆነ ደግሞ ማለት አለመዳናችን ደግሞ እንደገና ፈቃዱ ከሆነ አንድንም። እግዚአብሔር ሉዓላዊ ነው።
በቃ አንዳንዱ ነገር እዚህ ቁጭ ብዬ ለእኔ confirmation ነው የነበረው። አንዳንዱ ነገር ደግሞ wake up call ነበር ብዙ ነገሩ። እና በጣም ያስደነቀኝ መጨረሻ አካባቢ አሁን ልክ ስጨርስ ነው የነቃሁት። እኔ ህልም ይሁን ራእይ አላውቅም፣ ግን እያየው ነበር even ማለት ነው። ማየው ግን አንተን ነው። እንቅልፍ ወስዶኛል፣ ግራ ገባኝ። እዚህ ጋር ልናገረው አልናገረው እና እየጠየክ ነው ማየው። ትጠይቃለህ። በጣም ትልቅ ሴትዮ ናት ሴትዮ እና እየዞር ትጠይቃለህ። Church ምንድን ነው ለእናንተ? Church ምንድን ነው ለእናንተ ትላቸዋለህ። እና ስሙን ምናምን ክብር church ለእኛ ስትል ምናምን ክብር church እንዴት ትላላችሁ እያልክ እየተቆጣ ነው እያየሁ የነቃሁት። Exactly ስጨርስ ነው ትምህርቱን የነቃሁት እና እንደ አያለሁ እየተቆጣ ነበር ማየው። Why you make it personalized አታርጉ። Church እንደዚያ ተኝቼ ራሱ አንተን ነበር እያየሁ የነበረው። እዚህ ጋር በለው አትበለው አላውቅም፣ ግን እኔ ግን አያለው እሱን ራሱ በህልሜ ማለት ነው። እንቅልፍ ሸለብ አድርጎ ነበር። ግን ከመጀመሪያው ትምህርቱ ላይ እቺ ያየዋት አሁን መጨረሻ ላይ ነው። ግን በጣም ውስጤን የነካው ስለ እምነት ስታስተምር like mind ኤ አቃተው። በቃ ለካ እስከዛሬ ያመንኩት it was a lie, I was deceived ብዬ እንደገና በቃ እኔ ትክክለኛ ungodly knowledge የሚለው በደንብ በቃ ተገለጠልኝ እና ስለ እምነት ስትነግረኝ ምንድን ነበር ማምነው ብዬ መጠየቅ ጀመርኩ። ምን እያመንኩ ነበረ? ለካ ሳምን የነበረው it's not the whole counsel of the word of God አልነበረም። Something it was a lie። እና ስትገልጽበት የነበረው መንገድ ይገርመኝ ነበረ። አንድ ሰው እዛ ጋር ሲፈወስ ፈውሱን testimony ሲነገረኝ ያለኝ ውስጤ boil የሚያደርጉት ነገሮች እና የእግዚአብሔርን ቃል እያነበብኩ boil ካላረገ ውስጤ I'm deceived፣ በቃ deceived። እና እሱ በጣም በቃ ለራሴ ለካ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው የሚለው ነገር እኔ really ዛሬ ነው የገባኝ።
እምነት የሚጀምረው ከእግዚአብሔር ቃል፣ እምነት የሚጀምረው ከዚህ ከቃሉ ነው። እምነት የሚጀምረው ከእግዚአብሔር ቃል ነው እንጂ ከምናየው ዓለም አይደለም። ከዚህ ዓለም ላይ የምናየው ነገር ብዙ የምንቀበላቸው ነገሮች አሉ። እምነት ከመስማት ነው ብለን ከቆምን ሲጀምር አልቆልናል። መስማትም ከእግዚአብሔር ቃል ነው። Because ብዙ የምንሰማው ነገር ስላለ የምንሰማው ነገር ሁሉ ይቆጣጠራል። Immediately የሆነ እውቀት ከገባ አምነዋለሁ። Why not? ሰምቼዋለሁ። የሰማሁት ነገር እኮ ልቤን ይዞታል።
ግን የምሰማው ነገር filter አድርጌ ወደ እግዚአብሔር ቃል ውስጥ ካልገባው I'm done እዛ ጋር።
Wow.
እምነታችንን or like የሆነ ያሽመደመደብን or የተያዝንበት ምክንያት ምንድን ነው ብዬ ሳስብ ከልጅነታችን ጀምሮ ካደግንበት ጀምሮ ይዘን የመጣነው እውቀት ይዘን የመጣነው እውቀት አለ። ያንን እውቀት ማውጣት የሚችለው አንድና አንድ ነገር የእግዚአብሔር ቃል። That's the only thing ማጠብ የሚችለው የእግዚአብሔር ቃል። It's gonna wash it። እያጠበው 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 ከኛ ውስጥ መውሰድ የሚችለው የእግዚአብሔር ቃልና የእግዚአብሔር ቃል ብቻ ነው።
የነበረውን መንፈስ መባረክ እፈልጋለሁ። በእነሱ የተገለጠውን የጸጋው ጉልበት እግዚአብሔር ክብሩን ይውሰድ። እኔ ራሴ አሁን still now ከጸሎቱ ጀምሬ መንፈስ ቅዱስ በኃይል ቤቴን ሞልቶት ነው ያለው እና ለረጅም ጊዜ እንደዚህ በእግዚአብሔር ቃል ተነክቶ መካፈልን በጣም በቃ first time ማለት እችላለሁ ዛሬ ማለት ነው። እና እግዚአብሔር ይመስገን ስለ ጸጋው በእነሱ ስለሚሰራ። ደቅ ፓስተርዬ እግዚአብሔር ይባርካችሁ። ገና ስትጀምሩ እንዲህ ሆነው ስለሚወለዱ በእምነት ጸልያችሁ እግዚአብሔር ስለሰማ ስለሚያደርግ ማለት ነው።
Reflect ታደርጋላችሁ የእግዚአብሔር ሰዎች። ሃሌሉያ ሃሌሉያ አሜን። አብሬሽ እየሰይ ክብር ለኢየሱስ ይሁን። አሜን። ዲዬ you wanna reflect?
ፓስተር በጣም የሚደንቅ ነው። ጌታ ኢየሱስ ይባርክህ። በእውነት ዛሬ እኔ በቃ ታጠብኩ። በቃ በዚህ በእግዚአብሔር ቃል
አሜን።
በቃ አጠበኝ በኢየሱስ። በጣም ደስ ያለኝ
አሜን።
በጣም አስፈላጊ ነገር በጣም የተማርኩት ሰው ለሰውም ለራሱም ራሱን በእግዚአብሔር ቃል ሲያውቅ ነው። ልምድ፣ አካባቢ፣ ቤተክርስቲያን፣ ሃይማኖት፣ ማህበረሰብ ጠቅላላ ያስተማረን ትምህርት ወይም ደግሞ የምናውቀው የለመድነው የመጣንበት ትምህርት በቃ እሱ እንደ እግዚአብሔር ቃል ካልሆነ በቃ እንትናችን ሁሉ ያበላሸዋል። ሰው የህግ ሰው የምናምን ሰው የምናምን ሰው የሚሆነው ከዛ ከተማረበት ነው። አሁን ቅድም ስለ ስላሴ ስታወራ ነበረ። ስለ ስላሴ ያለህ እውቀት ያስቸገረህ የመጣህበት background። ስለዚህ የመጣንበት background ስለ እግዚአብሔር የምናውቀውን እውቀት determine የሚያደርግብን ከሆነ እግዚአብሔርን በቃሉ ስላላወቅነው እንስታለን። ራሳችንንም ሌሎችንም ሰዎች ማወቅ ያለብን በእግዚአብሔር ቃል ነው። ያለ እግዚአብሔር ቃል የምናውቀው እውቀት ለራሳችንም እንትን ነው፣ ለሌሎችም ሰዎች እንኳን ለሚኖረን ሀሳብ በቃ እንቅፋት ነው ማለት ነው። ስለዚህ አንዳንድ ጊዜ ህይወታችን ውስጥ የምንፈተናቸው ፈተናዎች እንደ እግዚአብሔር ቃል እግዚአብሔርን ስለማናውቀው ነው፣ እንደ እግዚአብሔር ቃል ስለማናምን ነው። በቃ መስማት ለማመን ከፈለግን መስማት ያለብን ከእግዚአብሔር ቃል ከእግዚአብሔር ቃል የሚያምን ከእግዚአብሔር ቃል የሚያውቅ ሰው።
ኢየሱስ
ስለዚህ source ኡ በእውነት በጣም መዓት ነገር ነው ከውስጥ ያወጣልኝ። እንደገና ነው የመለሰኝ። በቃ ህይወቴ ነፍሴ መለሳት የእግዚአብሔር ቃል። ጌታ ስሙ ይባረክ። ፓስተር በጣም ብሩክ ነህ። በጣም ነው የምወድህ። ጌታ የተባረከ ይሁን። ዛሬ ተመልሻለሁ፣ በቃ ወደ መጀመሪያ እምነት ተመልሻለሁ። ወደ ተመልሻለሁ።
አሜን።
ኢየሱስ ሃሌሉያ።
አሜን።
እና ቀየረልኝ። በቃ በጣም አድራሻዬን ቀየረው። በቃ እኔ ራሴን እንደ እግዚአብሔር ቃል ሳውቅ አንተን በእግዚአብሔር ቃል ማወቅ አይሳነኝም። በእግዚአብሔር ቃል እውቀት ራሴን ሳውቅ ለሰዎች የሚኖረኝ አመለካከት፣ ለሃይማኖት ቤት ላለኝ አመለካከት፣ ለእግዚአብሔር ስራ እንኳን ያለኝ አመለካከት በሁሉም aspect ነገሬን ሁሉ ይቀይረዋል። Very important ነገሮችን ሁሉ እንደ እግዚአብሔር ቃል ማወቅ። አሁን ለምንድን ነው ሰው የምንደናቀፈው? ለምንድን ነው? ለራሳችን እኮ በእግዚአብሔር ቃል ያለን እውቀት እኮ ነው።
ስለዚህ it's very important የእግዚአብሔር እምነታችንን በእግዚአብሔር ቃል ማድረግ። ቅድም ጢሞቴዎስ ላይ መጀመሪያ ላይ የተነበበው ቃል በጣም በቃ አንዱ ነፍሴ ውስጥ በቃ የተቀረቀረ ነገር ነው። ሰብከን ይሆናል፣ ዘምረን ይሆናል፣ አድርገን ይሆናል ሃይማኖት የሚመጥነውን ነገር ሁሉ፣ ግን ያ የሰበክነው ልንሰብከው የሞከርነው ነገር እኛ ህይወት ውስጥ ትርጉም ከሌለው፣ እኛ እውቀት ውስጥ ትርጉም ከሌለው ስራ ብቻ እና ተግባር chores ልንቆጥረው እንችላለን፣ እንደ ስራ ልንቆጥረው እንችላለን። ግን ያ የሞተው ኢየሱስ፣ ያ ሌሎች የተሰቃዩለት ኢየሱስ፣ እነ ጳውሎስ የሞቱለት ኢየሱስ፣ የተሰነጠቁለት ኢየሱስ፣ በዘይት የተቀቀሉለት ኢየሱስ እኛ ስናቀው፣ እኛ ስናስበው፣ ለእኛ ህይወት ስንተረጉመው የሚወጣ ነገር፣ የሚተርፍ ነገር፣ በቃ ድነን ለሰዎች እንኳን የደህንነት ምልክት ምክንያት እንሆናለን። እና it's incredible፣ በጣም ነው በቃ ጌታ ስሙ ይባረክ። በዚህ ያለ እግዚአብሔር መንፈስ ስሙ ይባረክ። እኔ ዛሬ በጣም የተፈወስኩት እውነቴን ነው። Genuinely በቃ ዛሬ እግዚአብሔር ፈውሶኛል። እውነት።
አሜን። እሰይ ልይ እሰይ፣ ክብር ለኢየሱስ ይሁን።
ሃሌሉያ። አሜን።
That means እኮ mission accomplished እያለን ነው እግዚአብሔር።
Praise God.
አሜን። Glory.
ሃሌሉያ። ኢየሱስ ጌታ ነው።
አሜን አሜን። ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። እንዲህ ስሰማ ማገልገሌ ደስ ይለኛል። በእውነት ጌታ ይመስገን፣ ጌታ ይመስገን። ልዬ እንወድሻለሁ። We love you ሜርሲ።
እምቢ አለኝ እኮ። እሺ፣ ኢየሱስ ጌታ ነው። እግዚአብሔር መልካም ነው። በየቀኑ ጌታ እምነታችን የሚበረታው ከምንሰማው ነው እያልክ ነበር እና እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ይሄ everyday የምንማረው ነገር የእግዚአብሔርን ቃል የምንሰማው የምንለማመደው እምነታችንን የሚያዳብርልን እሱ እንደሆነ፣ more ደግሞ እየተማርን በምንሄደው ቃል ውስጥ የምናገኘው ፍሬ ልባችን ላይ እየከበደ እየተቀመጠ ወደሆነ መንገድ ፈቀቅ ሲያደርገን feel አድርጌያለሁኝ ዛሬ። እግዚአብሔር ሁሉን ቻይ፣ ሃሌሉያ። ስለዚህ እኛ በፈለግነው እና ሄደን ስንጠይቅ ወይንም ስንጸልይ ወደ እግዚአብሔር ስንቀርብ እኛ ያመጣነውን ፍላጎታችንን ሳይሆን ፈቃዱን እንዲያደርግ በቃ ሁሉ ነገር መሰረት ነው ይሄ። እግዚአብሔር አለ ካልን ከዛ ከጀመርን ማለት ነው። ስለዚህ አገልጋይም ስንሆን ደግሞ ስናገለግል ወደዚህ source ሰዎችን መውሰድ፣ የሚያድነው፣ የሚያወጣው፣ የሚቀይረው ወደ source ኡ በመሄድ እንጂ እኛ የእውቀት ነገርን ስለነገርናቸው እንዲህ ብታደርግ እንዲህ ብትቀየርበት 10 ነጥብ፣ እንዲህ ብትሆን እንዲህ የምትሆንበት 12 ነጥብ በማለት ሳይሆን ወደ source ኡ በመውሰድ ወደዛ እሱ ሁሉን ቻይ ወደ ሆነው ፈቃድ ወዳለው እያንዳንዱን ሰው ወደዚህ ምድር ሲያመጣ ያመጣበትን purpose የወሰነው እሱ ጋር ስናስጠጋቸው ሰዎችን መንገዱን ስናሳያቸው እሱ ራሱ ይቀይራቸዋል። ልክ ያ ተራራ በጣም እኮ ብዙ ተራራ ነው ያለው አይደለም? ሰው የሚወጣበት የሚወርድበት እንደፈለገ የተለመደ ተራራ ነው። ነገር ግን የእግዚአብሔር ክብር ከመጣበት በኋላ ያ ተራራ የተቀደሰ ስፍራ ነው። የእግዚአብሔር ክብር መገኛ ነው። ስለዚህ ልክ ይሄንን ደግሞ እያስተማርክ ይሄንን እያልክ ስለ ዳግም መወለድን በዛ ላይ እየተናገርክ ነበርና ዳግም ስንወለድ ማለት ያ ነው። አንድ ተራ ማንነት ነበረን ዝም ብለን የምንመላለስ። ልክ ኢየሱስ ክርስቶስ የሞተው ለእኔ ነው፣ በቀራንዮ መስቀል ላይ የተከፈለ ዋጋ ለእኔ ነው ባልን ጊዜ ያ ቅዱስ የሆነው እግዚአብሔር መጥቶ በእኛ ውስጥ ያድራል። ያን ጊዜ ይሄ ተራራ የተቀደሰ ይሆናል፣ የተቀደሰ ይሆናል። እና salvation is revelation, it's not like describe የምታደርገው እንደዚህ ሲሆን እንደዚህ መጣ ብለህ እንዲህ የምትቆጥረው ነገር ሳይሆን revealed የሚሆን ነው። በእግዚአብሔር ማደሪያነት እንደ አዲስ መወለድ ነው። ከስጋና ከደም ሳይሆን ከመንፈስ የተወለዱ ነው። እና ይህንን እያልክ ብዙ ነገሮች እንደ አዲስ ነበር የሚገባኝ። እንደ አዲስ ዳግም መወለዴ፣ እንደ አዲስ የእግዚአብሔርን ፈቃድ ስጠይቅ እንደ ፈቃድህ ስለው ለምን እንደምለው እንደ አዲስ ነበረ የምረዳው እና በጣም ብዙ ተምሬያለሁ።
ተባረክ።
ኢየሱስ ይባርክ። ተባረክልኝ። ሊያዬ፣ ናሂ፣ ሁላችሁ ወዳቸዋለሁ።
Amazing. Come on. You're on fire.
በጣም ጌታ ይባረክ። እና ለእኔ I don't know ለእኔ በዚህ መሆን መልካም መሆኑን በመጀመሪያ አውቄያለሁ እና የሚያስፈልገኝ ነገር ነው። ከመጀመሪያው ከደቂቅ ስትናገረው ከነበረው ሀሳብ ጀምሮ ብዙ ጥያቄዎች የተመለሱ። መጀመሪያ ለካ ኢየሱስን ማሰብ ራሱን የቻለ ላገለግል ሲወጣ or ልጸልይ ሲወጣ or whatever ሳላይ ለካ ሀሳብ ውስጥ መቀመጥ ያለበት ኢየሱስዬ ነው። እሱ በጣም መናገር ሰው ማሰብ እሱ that's በቃ እሱ በጣም ነካ። እሱን ማሰብ whatever I do እሱን እያሰብኩ እንደሆነ whatever I do በቃ እና ዛሬ ነው በደንብ የገባኝ የተረዳሁት እና እምነቴን check ማድረግ ጀመርኩኝ።
አሜን።
ለካ ስለተደረገልኝ ነበር እስከ ዛሬ ጌታን ያመንኩት የተከተልኩት። ለካ በጣም ያለቀስኩባቸው ቀኖች አሉ። ጸሎቴን አትሰማኝም ያልኳቸው በፊት ልጅ እያለሁ እነሱን ሁሉ ነው የተናዘዝኩት። It's not about he did or no፣ አረገልኝ አላረገልኝ አይደለም። እንዳልከው የቤት ክራይን ከፈለልኝ or የሆነ ነገር it's not እሱ አይደለም እምነት ከመክፈሉና ከማድረግና ካለማድረጉ ጋር አይደለም። በቃ ሰማይን አምነዋለው ቃሉ ስለሚል that's it። ስለዚህ principle ኤን እንድቀይር ራሴን እንድፈትሽ ሆኗል። እየተናገርከን ነበር። ቀይ ባህርን ከፈለ ብዬ jump ማደርገውና እዚህ ጋር አይኔ ቢበራ ማደርገው it has to be the same መሆን አለበት። እዛ level ላይ መድረስ አለብኝ እንጂ የእግዚአብሔር ቃል ካላስጨፈረኝ፣ የእግዚአብሔር ቃል ካላስደሰተኝ፣ የእግዚአብሔር ቃል ካልሰራኝ really I'm not in real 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 place። ኢየሱስን አላወቅኩትም፣ አልገባኝም ቃሉ። እና እኔ በቃ በጣም ከሆነ ነገር ውስጥ ነው የወጣሁት፣ ብቻ አላውቅም። እና ጌታ በቃ ለእኔ በዚህ መሆን መልካም ነበር። እያንዳንዱ ነገር የምትለው ብዙ ነገር
The whole counsel of God.
እያጠበኝ ነበር።
The whole counsel of God. We need it. The word of God.
Yes, even ትናንትና በጣም የሚገርመው ሌሊት እየጸለይኩ ጌታ የሰጠኝ ቃል ይሄ ነበር። ኢዮብ ምዕራፍ 23 ላይ ለእግዚአብሔር ቃል ነበር እየነገረኝ ነበር። ኢዮብ 23 ላይ ምን ይላል? Treasure the word more than your daily bread ይላል። እና እየገረመኝ እሱ meditate እያረኩ ነበር የዋልኩት። ነው የሚገርመው። ለካ የሚሆነውን ነገር አይደለም ማየት ያለብኝ፣ ለካ እኔ ልብ ውስጥ መቀመጥ ያለበት የእግዚአብሔር ቃል ነው እያልኩ እኔ ራሴ ለምን ይሄ ቃል ወደ እኔ መጣ እያልኩኝ ራሴን check እያረኩ ነበር። Then ስገባ እዚህ ደግሞ really ለእኔ ነበር። ለካ እግዚአብሔር የሆነ ማቅናት የፈለገው ነገር ነበር እና ሁሉም ወይ በጣም ተነክቼ ነበረ። ብተኛ ራሱ እንቅልፍ ራሱ ሸለብ ሲያደርገኝ መጥተህ same thing እያነቃኸኝ ነበር እና አላውቅም ጌታ ምን ሊያደርግ እንደፈለገ፣ ግን እኔ ግን በጣም ተለውጫለሁ። ፓስተርዬ ለምልም፣ ቤትህ፣ አንተ፣ ሚስትህ፣ ልጆች ለምልሙ። በቃ I don't know ምን እንደምል አላውቅም፣ ግን ትክክለኛው ነገር እኔ ጋር ግን ገብቷል። I don't know እንዴት አልገለጽኩትም። የገባውን የወጣውን ነገር መግለጽ አልቻልኩም። እንደውም ግን ለምልም፣ ጌታ እግዚአብሔር ጤናህን ያብዛልህ። በቃ ከዚህ በላይ እንድታገለግል ከዚህ በላይ እንድታቀና አላውቅም እንዴት ምን ማድረግ እንዳለበት ጌታ ግን በቃ ያድርግ እግዚአብሔር። እኔ ጌታን ስከተል 12 ዓመቴ ነው፣ ግን እንደ ዛሬ እኔ ገብቶኝ አያውቅም። ደነገጥኩ።
ነበርኩ እስክል እምነቴ ምን ላይ ነበር depend ያደረገው እያልኩ ራሴን እየጠየቅኩ ነበር። አገልግየዋለሁ ጌታ፣ ብዙ ነገር ሲሆን አይቻለሁ፣ ሰው ሲፈወስ አይቻለሁ። ግን ምን እያሰብኩ ነበር እነዛን ጸሎቶች የጸለይኩት ሁሉ አልኩኝ። ራሴን ብዙ ነው የጠየቅኩት። ምን አምኜ ነበረ? ምን ነበረ ሳምን የነበረ የሁሉ ዘመን እያልኩ ራሴን እየጠየኩ ነበር። እና እኔ restored ሆኛለሁ እንደ አዲስ፣ በቃ እንደ አዲስ ራሴን አግኝቼዋለሁ። በቃ ጌታዬን አግኝቼዋለሁ እንደ አዲስ። ልክ ጌታን ሰው እንደተቀበለ እንደዛ ነው የሆነልኝ። እኔ really ውስጥ ያለው knowledge, I was renewed። ውስጥ የተቀመጡት፣ mind ኤ ውስጥ ያሉት፣ ልቤ ውስጥ treasure አድርጌ ያስቀመጥኳቸው እንዳለ፣ value system ኤ እንዳለ እኔ ተነካው፣ በቃ ተናወጥኩ። I don't know እንዴት እንደምለው። ብዙ የፈረሰ ምንድነው በአይምሮ የተቀመጠ ምሽግ፣ በእግዚአብሔር እውቀት ላይ ከፍ ያለ ሀሳብ ሁሉ ዛሬ ፈርሷል ከኔ አይምሮ ላይ እና ጌታ ይባረክ። ደስ ብሎኛል። አይምሮ ሁሉ ለክርስቶስ ተማርኳል እና በዛ በጣም ደስ ብሎኛል። እኔ ጋር ያ ነው የሆነው። ጌታ ይባረክ። መግለጽ አቃተኝ። ሃሌሉያ።
ካልሽማ አልገባሽም ማለት እኮ ነው። አሜን። Praise God. ሃሌሉያ። አይገርምም? በነገራችን ላይ እውነተኛ የእግዚአብሔር ቃል ሲመጣ ትዝ ይላችኋል። ጴጥሮስ ኢየሱስ ሲገለጥለት ራሱን ወደ ውሃ ውስጥ ሊወረውር ነበር ይላል። Remember ጌታ ሊወረውር ነበር። Like what ይውላቸው። እውነተኛ የእግዚአብሔር ቃል ሲገለጥ ነፍስ አይቀርላችሁም፣ ትክዳላችሁ ራሳችሁ እንጂ። እሺ እንደዛ ነው ካልክ እየገባህ ነው ማለት ነው። አለቀልኝ ካልክ ግን እየገባብህ ነው ማለት ነው። የእግዚአብሔር ቃል እንዲገባብህ እንጂ እንዲገባ እኮ አያስፈልግ። Like እንትን አይደለም፣ እንደ concordance scripture mind ላይ እንዲ which is good እኮ፣ ጥሩ ነው እኮ። Scripture ልብ ላይ ወርዶ ግን ሊያፈነዳህ ነው የሚገባው። አሁን እንዳለችው man is wrong ን የእውነት እኔ ሁላችሁም እንድትይዙ እንደሷ እንዲገባችሁ እፈልጋለሁ። እምነታችን wrong ነው። Wrong እንደሆነ አሁን ቅድም ያለችው ነገር ትክክለኛ ነገር እኮ ነው። እስቲ እዩት። ቀይ ባህር ሙሴ የከፈለው በብትር፣ ይኸው እጅን አፍ ላይ አድርገህ ትሰማኛለህ። ሊያ ከጭንቅላት ተፈወሰች ብለህ ትቆምና በልሳን ትለዋል። እንትኑ በጣም ungodly faith ነው ውስጣችን፣ ungodly knowledge ነው ያለው። Corrupt ሆኗል mind ኣችን። Scripture value አጥቷል። ከኔ ነግራችኋለሁ እኮ፣ ሰው በልቡ አምኖ በአፉ መስክሮ ይድናል የሚለው ቃል እሷን ነው የምንወዳት እና አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። ይህን ተራራ ተነቅለህ ወደ ባህር ልብከው ውሰድ የሚለውም እኮ scripture ነው። የምትለምኑት ሁሉ ብትጠይቁ እኮ ይሰማችኋል የሚል እኮ scripture ነው። የጌታ መልክ እየመሰልን እኮ እያብለጨለጭን ከክብር ወደ ክብር እንለወጣለን። Is a scripture, the same scripture ኢየሱስ ለአንተ ሞቶልሃል ያለ። እስኪ አሁን እዩ፣ ጴንጤ ሆነ እኔንም ጨምሮ ማራናታ በጣም እንደሚያስደስተን ታውቃላችሁ። እኔ ጥያቄ ያለው ማራናታ የምትለው ያስፈነደቀ ያለበት መንግስት ስላስጨነቀ ነው ወይስ የእግዚአብሔር መንግስት ስለገባ ነው? እኔ አንዳንዴ በጣም እግዚአብሔር ፊት ነው የምላችሁ፣ ሲዘመር ቁጭ ብዬ ጥግ ቁጭ ብዬ ያለው እነዚህ ሰዎች እየፎገሩ ነው፣ እግዚአብሔርንም እየፎገሩ ነው ወይ ብዬ ጌታን ነው የምልህ። I'm sorry ይህን ስል እየፎገሩት ነው እንደ ጌታን ቁጭ ብለው ማራናታ አሚን ጌታ ሱዙ ያለቅሳል። እኔ ግራ ገብቶኝ like, are you serious? Are you believing እውነት የኢየሱስ መምጣት በአብ ቀኝ እንዳለ ታውቃላችሁ። የኢየሱስ መምጣት ካስደነቀ የ body ው አንድ መሆንም ሊያስለቅስ ይገባል። We have to die for the body of the unity። እንደው ምን አለ ጆሮአችሁ ላይ ቢጮሁባችሁ፣ ኢየሱስ ይመጣል ብለህ በጣም የሚያስደነግጥ እልል የሚያስብልህ ቃል body ውን ደግሞ ሊያስተካክል bride ሊያደርጋት እየሰራ ነው የሚለው ሊያሳብድህ ይገባል።
Bride of Christ ያ እኮ ነው። በነገራችን ላይ ከኢየሱስ መምጣት እኔ የሚያስፈነድቀኝ የ body ው መሰራት የኢየሱስ መምጣት ያገናኘዋል። ሁለቱ puzzle ናቸው። ከኔ ጋር ናቸው። አሁን እስኪ ቆይ ልንገራችሁ፣ እንዳትስቁብኝ። አንድ ያላገባችን ሴት እንጂ ራባሻ ካባባ ባልሽ አብደላ ይባላል፣ ረዘም ያለ አብደላ ያልኩት እኔ ከእስልምና ስለመጣሁ እና ያው እናንተ ከበደ ዘለቀ ብቻ ስለምትሉ ሰው ባልሽ አብደላ ይባላል፣ ጠየም ረዘም ያለ ብሩ ሀብታም ነው ብል በቃ ወንበር የማያደቅ ሴት የለም። Okay፣ ወንበር የማያደቅ ሴት የለም። ገመልሼ ፈጣሪሽ ባልሽ ነው ስሙም የሰራዊት ጌታ እግዚአብሔር ነው ሲባል አሜን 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 ብቻ ጌታ ብሎ ይችላል ብለህ ከዛ ወዲያው ጥግ ትጠጋና ግን ምን ለማለት ፈልጎ ነው ፈጣሪ ባልሽ ነው ያለ? How we corrupted, can you imagine? So faith became ለእኛ benefit የሚያደርገን እንጂ የእግዚአብሔር ቃል ላይ ቆመን አይደለም ምናምነው። አይምሮ እኮ የሚያፈነዳ ነገር እኮ ፈጣሪሽ ባልሽ ነው የሚለው ቃል ነገረኛ ነው እኮ መጽሐፉ ራሱ ሊያፈነዳ ፈልጎ ፈጣሪሽ ባልሽ እኮ ነው ያለው። ከዛ ሲቀጥልልህ በደንብ እንድትፈነዳ ስሙም የሰራዊት ጌታ እግዚአብሔር ነው ብሎ ተቀምጦልሃል። የፈጠረ ያገባል። ይህን እኮ ሊያስለቅሰን እኮ ይገባል guys። ይህ እኮ excited ሊያደርገን ይገባል። ባልሽ ዘለቀ ነው እድሜው ምናምን ነው ከሚለው prophecy ይልቅ ፈጣሪሽ ባልሽ ነው የሚለው ቃል እኮ excited በነገራችን ላይ እዚህ ጋር እንዳልደክም excited ሆኜ እንዳገለግል ያደረገኝ የእግዚአብሔር ቃል ብርሃን ብቻ ነው። የፈለገ persecution ውስጥ እንድሰብክ ያደረገኝ፣ ማጣትም መግኛትም የማይበግረኝ እንድቀጥል ሚስቴን አይታችኋል። ሁሌ ከእሷ ጋር በእግዚአብሔር ቃል እንጫወት። ትደውልን ታሳብደኛለች። እንዲህ ተብሎ ተጽፏል ጌታ እና marriage ኣችንን እዚሁ አደረገው። በመንፈስ አብረን የምንኖር ያህል የእግዚአብሔር ቃል አልጋ ሆነልን። All about አይደለ? በ pleasure እኮ ነው ባልና ሚስት። የእግዚአብሔር ቃል pleasure ሆነልን። ጌታ ምስክሬ ነው የምላችሁ። Became our enjoyment። ጠዋት የእግዚአብሔር ቃል እንዲህ ብሎ በራልኝ። ቤቴን ድብልቅልቁን አወጣው። ስለዚህ ትዳሩን እዚህ ጋር ያመጣልን። ከኔ ጋር ናቸው። የእግዚአብሔር ቃል ደስታችን ነው። Every scripture ልባችንን ለማቅናት በጽድቅ ላለው ምክር እሱን ለመምሰል ይረዳናል የእግዚአብሔር ቃል። አሜን። እስኪ አሜን በሉ። እና አትፎግሩን። ኢየሱስ መንግስተ ሰማይ ያስገባል የሚለው ቃል አያስፈንድቅ። እዚህ ደግሞ ኢየሱስ የአንተ መንግስተ ሰማይ ነው ሲባል ለምንድን ነው የማያስፈነድቅ? Change your mind, start from here። እንገባለን፣ ገብተናል፣ ድናለን፣ እንድናለን። እስቲ አሜን በሉ። ሃሌሉያ። እናምነዋለን፣ እያመንን እንቀጥላለን። ሃሌሉያ። ታርዶልናል፣ ደግሞም እንታጠበዋለን፣ እንበለዋለን። So life አሁን መሆን አለበት ከጌታ ጋር። ክብር ለኢየሱስ ይሁን። ኢየሱስ ደስታችን ነው፣ ደግሞም እንደሰተዋለን። አሜን አሜን። ናዬ።
Praise God። ጌታ ይመስገን። በጣም የሚገርም ቃል ነው ዛሬ መንፈስ ቅዱስ ለእያንዳንዳችን ያው ሲያስተምረን የነበረው ፓስተር ባንተ በኩልና you're blessed። በጣም የመጀመሪያው ሲጀመር ኢየሱስ ከሙታን መነሳቱ ግድ ካልሰጠን የእግዚአብሔር ቃል fiction ነው የሚሆንብን ብለን የጀመርነው ራሱ ማለት የእግዚአብሔርን ቃል የእግዚአብሔር ቃል የሚያደርገው ሲጀምር መሰረታችን ኢየሱስ ላይ ከሆነ ነው። Because ቃሉ ሁሉ ስለ እኔ ነው የሚናገረው ብሏል ኢየሱስ። ኢየሱስ ላይ ካልተመሰረትን፣ ኢየሱስን ካላመንን፣ ኢየሱስ እኔ በጣም የምደነቅበት አንድ ነገር አለ። የእኔ ጻድቅ መሆን ሳይሆን የኢየሱስ ኃጢአት መሆን ያስገርመኛል። To be honest እሱ ስለ እኔ ኃጢአት መሆኑ ይገርመኛል። To be honest እኔ ጻድቅ መሆን ሳይሆን እና ኢየሱስ ላይ ካልተመሰረት
That's what I'm talking about. Come on. Come on. በለው ከእንደገና በለው በለው በለው።
የእኛ ጻድቅ መሆን ሳይሆን የእሱ ኃጢአት መሆን ያስገርመኛል። To be honest አምላክ ሰው ሆኖ ስለኛ ኃጢአት ሆነ ስንል ኃጢአት የማያውቀው እሱ እኮ ነው አይደለ?
ባኖ እንዳራሽባ
ኃጢአት የማያውቀው ኃጢአት ሆነ።
ናዬ ወዳለው እሺ።
ወዳለሁ። ክብር ለኢየሱስ ይሁን።
ድገሙ በመድኃኒዓለም። That's powerful.
እሺ፣ I have to say it again.
ማን ይገባል በለው።
Yeah, so የሚያስገርመኝ ነገር አንድ ሁሌ እግዚአብሔርን ቃል ሳስብ ምንድን ነው የማስበው? መጀመሪያ እግዚአብሔርን ቃል ሳስበው to be honest በራሴ or ለሌሎች ሰዎች ለማስረዳትም ካልበራላችሁ አይረዱ የምለው ነገር የእኛ ጻድቅ መሆን ጽድቅ ማግኘታችን ሳይሆን የእሱ ኃጢአት መሆን በጣም በጣም እኮ ማለት በጣም አይሆንም እኮ። ማለት ታጥቦልሃል ሲባል ኃጢአቴ ላላምን አልችልም። To be honest እንዴት አላምን? አምናለሁ like 100% ኢየሱስ ከፍሎልኛል፣ አምናለሁ። እንዴት አላምንም? That's what we have እኮ። ኢየሱስን እኮ የምንከተለው ስለሞተልኝ ነው። 'Cause he died for me on the cross። ፈሷል ደሙ። ያ ደም ስለ እኔ ይጮሃል። Still አለ፣ ደሙ ትኩስ ነው። So የእሱ ለእኔ ኃጢአት መሆን that's what amazed me, to be honest. So የኢየሱስን ሞቶ መነሳት፣ ኢየሱስን ከሙታን መነሳቱን ካላመንን or ከዛ ላይ ያልተነሳን ከሆንን የእግዚአብሔርን ቃል ብናነበውም fiction ነው የሚሆንበት። Just a book። አይሰራም ቃሉ you know፣ It's not gonna አይለውጠንም። ቃሉ የሚለውጠን ይሄ ቃል እኔ ውስጥ ይሰራል የምለው ያ አይደለ። በጣም የሚያስደንቀኝ ቃል አለ። ኢየሱስን ከሙታን ያስነሳው ነው የሚለው አይደለ? ያ ትንሣኤውን ያስነሳው ያ መንፈስ ዛሬ በእናንተ ውስጥ አለ ይላል። It's powerful. ኢየሱስን ከሙታን ያስነሳው ያ መንፈስ ዛሬ እኛ ውስጥ አለ። So if we don't believe in this thing, then የእግዚአብሔር ቃል በቃ so የእግዚአብሔር ቃል it's gonna wash everything። ኃጢአታችንንም ያጠበው እሱ ነው። ያ ደም ደሙ ስንባል እሱን አምኛው እኮ ነው፣ አምኛው ነው። ስለዚህ ይሄንን ቃል አምናዋለው ብለን ስንቀበለው ያኔ ነው በእኛ ውስጥ መስራት የሚጀምረው። So ቃሉን ማመን፣ so ተስፋ የምንለው ነገር አሁን ለምሳሌ like hope የምንለው ነገር አንድ ቀን ይሆናል ነው አይደለ? በጣም የሚገርመው ለእኛ ላመንን for Christians ጴጥሮስ መጽሐፍ ላይ ሲናገር አንድ ነገር ይላል። በጣም የሚገርም ቃል፣ ሕያው ተስፋ ይለዋል፣ living hope ይለዋል። ለእናንተ ቀርቶላችኋል ይላል። It's there፣ ቀርቶላችኋል፣ የማይጠፋው ነው ይላል። እንደውም የማይጠፋው ነው የሚል ቃል አለ እና ያ ርስት ለእናንተ ቀርቶላችኋል ብሎ ሕያው ተስፋ ይለናል። So ያንን ተስፋ to be honest እኔ አሁን ቃሉን ስንናገር የኢየሱስን ያ የመስቀል ስራ ሲጀምር ያላመንነው ነገር ሰዎችን ሄዶ ማሳመን አይችልም። To be honest ኢየሱስ ለእኔ ሞቶልኛል፣ ያ የከፈለው ዋጋ ለእኔ ነው ብዬ ካላመንኩኝ ሄጄ ለአንድ ሰው መመስከር አልችልም። ወንጌልን መመስከር የሚጀመረው ራሳችን ስናምነው። Did I believe in the word? በኢየሱስ ያመነ ሰው ያ ያመነው ቃል ሄዶ ሌሎችን convince ማድረግ ይችላል። So መጀመሪያ መመስከር ይጀመራል ያልነው ከእምነታችን ነው። Did we believe in him? አምናችኋል? አምነናል ወይ? Are we on the stand of Jesus ነው? ኢየሱስ ላይ ተመስርተናል። ከተመሰረታችሁ ምናልባት መመስከር እንኳን ባትችሉ እግዚአብሔር ጥበብን ይሰጣችኋል፣ ሰዎችን approach የምታደርጉበት መንገድ። So የምንመሰክረው እኮ ድኛለሁ እኮ ነው። Easy፣ ድኛለሁ። ከምንድን ነው የዳንከው? እንዴ እኔ አይገባኝም ነበር፣ ልከፍለው የምችለው price አልነበረም። ከፍሎታል፣ ከፍሎልኛል። This is መመስከር እኮ ማለት ይሄ እኮ ነው። To be honest እኮ መመስከር ማለት አልከፍለውም ነበር ግን ከፈለልኝ፣ ልከፍለው የማልችለውን price ከፍሎልኛል። That's it እኮ መመስከር ማለት ይሄ። እና እኛ ያላመንበት ነገር ሰዎችን ሄዶ አያሳምንም። So አንዳንድ ጊዜ የእግዚአብሔር ቃል አንዳንድ ጊዜ power የማይኖረው ስንናገረው ስላላመንበት ነው። ካመናችሁበት ሌሎችን ሄዶ ያገኛል። So ያንን በጣም እያየው ነበር። የነ ዳንኤል ላይ የነበረውን ቃል አንስተን ነበር። በጣም የሚደንቅ እምነት አይደለ? ሲድራቅ ሚሳቅና አብድናጎ ቢያድነንም ባያድነንም አይደለ ማለት ግድ የለውም ነው። ብንሻገርም እሱ ጋር ነው፣ እዚህም ብንሆን ለእሱ ነው ነው ብንቆይም እሱን ነው praise የምናደርገው፣ ብንሄድም እሱ ጋር ነው እያሉ ያሉት። እና በጣም የሚገርመኝ አንድ ነገር አለ። እግዚአብሔር ሁኔታውን or እሳቱን አላጠፋላችሁም፣ ኃይሉን ነው የወሰደው። So አንዳንድ ጊዜ ቅድም ፓስተር እያለ ነበር፣ የሆነ ነገር ስንፈልግ ግዴታ ያን ነገር ተቀብለን ሳይሆን ባለንበት ሁኔታ ውስጥ እግዚአብሔር ማኖር ይችላል። ያለንበት ሁኔታው እያለ መኖር የሚቻል That's የእግዚአብሔር እጅ የምንለው ሲጀምር እንደዛ ሲሆን እግዚአብሔር እጅ የምናየው ሁኔታው አለ፣ ግን በዛ ውስጥ ማለፍ ይቻላል።
Come on.
እሳቱ አለ፣ እሳቱ አልጠፋም፣ ግን በዛ ውስጥ አልፏል። እግዚአብሔር ኃይሉን ወሰደው። That's faith፣ ያ እምነት ነው። በጣም like አብርሃምን ጽድቅ ምንድን ነው ብለን ስናይ አመነ ጽድቅም ሆነ ተቆጠረለት። የማይታየውን ነገር ማናየው እግዚአብሔር ለዛውም የሚያስረዳን Holy Spirit አለ guys። Like the Holy Spirit is revealing Jesus for us። ኢየሱስን አይገባን እኔ አልረዳው ለመረዳት አይከብድም? ይከብዳል እኮ። ኢየሱስ በመስቀል ላይ ከፍሎልኛል ብሎ ለመረዳት እኮ መንፈስ ቅዱስ አስረድቶ ነው ሁላችን። እና በጣም ይሄ was touching ለእኔ። እምነት የምንኖረው ነው እንጂ የስኬት መንገድ አይደለም ማለት ነው። የሆነ ይሳካልናል ብለን የምንሄደው ሳይሆን የምንኖረው ህይወት ነው። It's like we're gonna live that life። እና የሚታየው ነገር ላይ እምነታችሁን አታድርጉ። እምነታችንን የሚታየው ነገር ላይ አናድርግ። በጣም like አንዳንድ ጊዜ የእግዚአብሔር ልጅነታችንን ነው አይደለ question የሚያደርገው ጠላት። That's የመጀመሪያው ነገር። ጠላት attack የሚያደርገን እኮ ምድራዊ ነገርን ማሳጣት አይደለም ፕላኑ ሲጀምር፣ የእግዚአብሔር ልጅነታችንን ማሻር ነው። ኢየሱስን እንድንክድ ነው የሚያደርገን። So ጉዳያችን የሆነ ነገር ላይ ከሆነን ያን ነገር ካጣን immediately ኢየሱስ የለም ልንል፣ immediately እግዚአብሔር የለም ልንል። Guys፣ የእግዚአብሔር ልጅነትን ያገኘነው ኢየሱስ በመስቀል ላይ በከፈለው ዋጋ ነው። That's it። ያ ዋጋ ተከፍሏል ብሎ ያመነ፣ ያ price ተከፍሏል ብሎ ያመነ ያ የእግዚአብሔር ልጅ ነው። So ዋጋችን የሚተመነው ከምናገኘው፣ እግዚአብሔር ከሚሰጠን፣ ከእጁ ከምንቀበለው ነገር ሳይሆን ከሱ አንጻር ነው። ከሱ አንጻር ነው። ከእጁ የምንቀበለው ሌላው የሚቀር ነው አይደለ? ብትፈልጉ ጽድቅና መንግስቱን ብትፈልጉ ሌላው የሚጨመር ነው የሚለው። እና እምነታችን እግዚአብሔር ላይ ይሁን፣ እምነታችን እሱ ላይ ይሁን፣ ዋናው ላይ ይሁን። Because ዋናውን ሊያስተን ነው deceivement ኡም ያለው አይደለ? Deceive የሚያደርገንም ያለው ዋናውን ለማሳት ነው እዚህ ያለው። እና በጣም ይሄንን እንትን እያልኩ ነበረ። ጌታ ይመስገን። እግዚአብሔር እንደኛ ፈቃድ ወይ እንደኛ ፍላጎት ሳይሆን በህይወታችን ላይ የሚሰራው እንደ ራሱ ፈቃድ ነው። Because እሱ ሉዓላዊ አምላክ ነው። እግዚአብሔር እኛን የሚጠቅመንን ነው የሚያደርገው አይደለ? Spare part ኣችን እሱ እጅ ላይ ነው አለን አይደለ? ስለዚህ ከእሱ እጅ ሄደን ካልገጠምን፣ ከሌላ ከገጠምን ሊያጣምመን ነው ማለት ነው። ሊጣመም ነው። ለቶዮታ መኪና ሱዙኪ አንገጥምለትም፣ because ያጨማድደዋል። እግዚአብሔር ተጠንቀቁ የሚለን ከሱ ፈቃድ እንዳንወጣ ትጨማደዳላችሁ ነው። You're gonna miss it ነው፣ miss ታደርጉታላችሁ። Spare part ኣችን ያለው እግዚአብሔር ጋር ነው። የሰራን እሱ ነው። እሱ እጅ ላይ ነው ያለ ነው። ክብር ለኢየሱስ ይሁንለት። እሱ እጅ ላይ አለን። ሁላችንም እግዚአብሔር እጅ ላይ አለን። We're in the hand of God, guys. Guys, remember this. Spare part ኣችሁ ያለው እግዚአብሔር እጅ ላይ ነው። ሌላ ቦታ ሄዳችሁ አትፈልጉት። No way። ሰዎች ጋር አይደለም ያለው። የሆነ ክፍተት ይሞላልናል ብለን የምናስበው ልጆች ጋር፣ ትዳር ጋር or something አይደለም ያለው። እግዚአብሔር እጅ ላይ ነው ያለው። Spare part ኣችን ያለው እግዚአብሔር እጅ ላይ ነው። እሱ ራሱ እንደሰራን እሱ ራሱ ይጠግነናል። ክብር ለኢየሱስ ይሁን። እሱ ራሱ ይጠግነናል። የዘላለም ሕይወት ማግኘታችን ብቻ ድንቅ እኮ ነው። ከዚህ በላይ የሚያስደንቅ ነገር የለም። ምን ያስደንቃል? የዘላለም ሕይወት። To be honest, guys, eternal life ኤን ያስደንቀኛል። ተሰጠኝ ማለት በቃ እኮ አይገባንም፣ ግን ተሰጠን። በእውነት አንዳንድ ጊዜ የያዝነው ነገር ስላልገባን ይመስለኛል በትንሹ የምናለቅሰው፣ በትንሹ እናለቅሳለን። እና ወንጌልን መስክር እላለሁ። የሚኖረው ነገር ላይ ወይም የምናየው ነገር ላይ ሳይሆን እግዚአብሔር የነገረን ነገር ላይ ትኩረት እናድርግ። Because ተስፋው ሳይሆን ተስፋን የሰጠው እርሱ የታመነው ነው የሚለው ነው። ተስፋው ግን ተስፋን የምንጠብቅ ከሆነ እየዛልን ነው የምንሄደው። ቃል ላይ ራሱ ይናገራል። ተስፋን የምንጠብቅ አይደለ እየዛለ ነው የሚሄደው ይላል ቃሉ ላይ። ተስፋን የሰጠው ግን እርሱ የታመነ ነው ይላል። ሃሌሉያ። ስለዚህ like ተስፋችን በህይወታችን እግዚአብሔር ያለን ነገር anything ሊሆን ይችላል guys፣ focus on him። የሰጠው ነው፣ እርሱ የታመነ ነው። እሱ ላይ ስናደርግ ሌላው የሚጨመር። ስለዚህ ፊቱን ፈልጉት፣ እጁን ሳይሆን ፊቱን የሚፈልግ ትውልድ ያደርገን ጌታ። ክብር ሁሉ ለኢየሱስ ይሁንለት። ተባረኩልኝ። ተባረኩ። ፓስተርዬ ከሌለ መቀጠል እንችላለን። ቀጣይ ምናልባት ፍሬሲ መቀጠል ትችላለች።
እሺ።
ሻሎም ቅዱሳን፣ እግዚአብሔር ይባረክ። በጣም ድንቅ ጊዜ ነበረ። ከጀመርንበት ሰዓት ጀምሮ የሚገርመው like ደክሞኝ በቃ ልረፍ እያልኩኝ ጥሩ ጥሩ feeling አልነበረኝም። Like እንደ pain አይነት ነገር እና ጉንፋንም እየተዋጋኝ ነው። በቃ ልረፍ ብዬ ልክ ጸሎቱ ላይ ሲጀመር በቃ የሆነ ነገር ብድግ አልኩኝ። ከዛ ሰዓት ነው እኔ ፈውስ የጀመረኝ። እስካሁን ሰዓት ቁጭ አልኩ። በቃ ልተኛ ብዬ ልጆቼን አጥፉና ተኙ፣ በቃ መተኛት አለብኝ ማረፍ አለብኝ ብዬ በቃ ወደ አልጋ እየሄድኩ ነው። ልክ ፓስተሬ ሳይ ስልኬን ፓስተሬ እየጸለየ ነው፣ ለልጆች ጸልዩ እያለ ነው እና ነቃው። ምን እንደሆንኩ አላውቅም። በቃ ንቅት ብዬ ቁጭ አልኩኝ። በጣም ደክሞ ልተኛ እና በቃ ዛሬ ጌታ ነገር አለው፣ በቃ የሚያወራኝ ነገር አለ ማለት ነው ብዬ እዛ ጋ ነው የጀመረኝ እና በዛው ነው አምልኮውን እንትን ብዬ ያው ልጆቼን እያስተኛው ስለነበር ካሜራ መክፈት አልቻልኩም። ካሜራውን አጥፍቼ ግን እስከ መጨረሻው እየተከታተልኩ ነበረ እና ጌታ በዚህ አለ፣ መንፈስ ቅዱስ በዚህ አለ። የሚደንቅ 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 መንፈስ ቅዱስ በዚህ አለ። በቃ ባህርን የከፈለ ኢየሱስ በዚህ አለ። ዲቄ ስትናገር ኢየሱስን ማሰብ ትል ነበር። በቃ አገልግሎታችን ኢየሱስን በማሰብ ይሁንልን። በ followers ማብዛት አይደለም፣ በ subscribe አይደለም፣ በታየ አልታየ አይደለም። በቃ ኢየሱስን በማሰብ target ኣችን ኢየሱስ ሆኖ focus ኣችን ኢየሱስ ሆኖ ኢየሱስን እያሰብን ስናገለግል የሚገለጥ የእግዚአብሔር ነገር አለ። የሚገለጥ የእግዚአብሔር ማዳን አለ። የሚገለጥ የእግዚአብሔር እጅ አለ። የሚገለጥ የእግዚአብሔር እውነት አለ እና ኢየሱስን ማሰብ የሚለው ነገር በጣም የሚነካ ነገር ነው እና ስለ እግዚአብሔር እግዚአብሔርን ስለማመን ስላለን ስለሌለን አይደለም። እግዚአብሔር እግዚአብሔር ስለሆነ ነው የምናምነው። የያዝነውን ነገር ልናጣ እንችላለን እያለ ፓስተሬ ስለ ልጁ ሞት ይናገር ነበረ እና ምንም ይጠፋል፣ የማይጠፋ ግን እግዚአብሔር አለ። የያዝነው ልናጣ እንችላለን። የያዝነው ስላለን ወይ account ኣችን ስለሞላ ወይ material ስላለ አይደለም። በቃ እግዚአብሔር እግዚአብሔር ስለሆነ እግዚአብሔር አለ ይል ነበር እና የእግዚአብሔር መኖር እግዚአብሔር አለ የሚለው ቃል since 2020 COVID time ላይ ብዙ ነገር በቃ messed up ሲሆን ጌታ በጣም በዚህ ቃል ያጽናናኝ ነበር። እግዚአብሔር አለ፣ የዳንኤል አምላክ ያድናል ይታደጋል የሚለው ወደዛ ወሰደኝ። በቃ እግዚአብሔር አልተነቃነቀም። ብዙ company ሲዘጋ እግዚአብሔር አልተነቃነቀም። ብዙ ሰው ከስራ ሲወጣ እግዚአብሔር አልተነቃነቀም እና እግዚአብሔር አለ። በቃ ሃሌሉያ። በጣም በጣም ውስጤ ነፍሴ ሀሴት እያደረገች ወደኋላ ይመልሰኝ ነበረ። Church ም ስመሰክር ነበረ። ኮቪድ ላይ ብዙ ሰው ሲዘጋ፣ company ሲዘጋ፣ terminate ሲደረግ፣ ሰው ሁሉ ያልጠበቀው ነገር ሲሆን ይሄ ነው እኔ የምሰራበት መስሪያ ቤት መጣ እና የእግዚአብሔርን መኖር በጣም መናገርና ማጽናት ስለምፈልግ መንፈስ ቅዱስ ይሄን ነገር ወደ ውስጤ ስላመጣ ልበል ፍቀዱልኝ እና መጸለይ ጀመርኩ። እግዚአብሔር ሆይ በቃ አንተ አለህ፣ ያድናል ይታደጋል ይለኛል መንፈስ ቅዱስ። በቃ ያድናል ይታደጋል፣ ማንም አይነካም። እግዚአብሔር ሆይ እያልኩ የጸለይኩ ጌታ ያድናል ይታደጋል፣ አይደለም አንቺ በዚያ መስሪያ ቤት ያሉ አበሾች አይነኩም ጸልይ ይለኝ ነበር መንፈስ ቅዱስ። እግዚአብሔር ሆይ በቃ አበሾች እንደ አስቴር ጸልይ ይለኛል። ያድናል ይታደጋል፣ እግዚአብሔር አለ እያልኩኝ እናገራለሁ። በቃ እየጸለይኩኝ እና 100 ሰው terminate ተደርጎ አንድ አበሻ አልተነካም። አንድ በቃ የሚያምንም የማያምንም 100 ሰው ነው ከዚህ ከ Middle East region terminate የተደረገው እና ደውሎ ፍሬሲ termination ተጀመረ ሲሉኝ እግዚአብሔር አለ፣ በዚህ አንቺ በምትሰሪበት position terminate እግዚአብሔር አለ። በቃ ቀድሞ ጌታ አውርቶኛል። ጸሎት እኮ advance አይደል? ነግሮኛል። ጌታ መኖሩን ነግሮኛል። እንደሚያድን እንደሚታደግ አውቃለሁ እና እግዚአብሔር አለ። በቃ በዛ ጊዜም ያልተነቃነቀ ያልተናወጠ ጸንቶ ያለ በዙፋኑ ያለ እግዚአብሔር አለ። ስላለን አይደለም፣ ስለሌለን አይደለም፣ miracle ስላ እግዚአብሔር እራሱ በቃሉ እግዚአብሔር ታማኝ ስለሆነ እግዚአብሔር አለ። በቃ ባህርን የከፈለ ቀይ ባህርን የከፈለ እግዚአብሔር አለ። ዳንኤል እኮ ይናገር ነበረ ፓስተር ዳንኤል ሰሞኑንም በዚህ ቃል ነበረ prayer room ም ስጸልይ የነበረው።
ማንም እንዳይሰግድ በተባለበት እግዚአብሔር ስላለ እግዚአብሔርን ስላመነው በቀን 3 ጊዜ እንደ ልማዱ መስኮቱን ወደ ኢየሩሳሌም ከፍቶ በእግዚአብሔር ፊት ይጸልይ ነበር። እየጸለየ ነው ተብሎ ሲከሰስ የሚያድነው እግዚአብሔር እንደ ሃሌሉያ የሚያመልከው አምላክ እግዚአብሔር እንደሚያድነው ያውቅ ነበር። በቃ ተማምኗል እግዚአብሔርን። ሃሌሉያ እግዚአብሔርን አውቆታል። እግዚአብሔርን አምኖታል። ያድነዋል እግዚአብሔር ባያድነንም አለ በቃ ያድነዋል እግዚአብሔርን። ጸሎቱን ቀጠለ። ጸሎቱን ቀጥሎ ክስ ሲመጣበት እስቲ ያለው ንጉሱ በቃ የምታመልከው አምላክ እግዚአብሔር ያድን ብሎ ነው በአንበሶች ጉድጓድ የተወረወረው። በዛ ሲወረወር አንበሶቹ ሳይባሉ ቀርተው አይደለም። በማለዳ እንቅልፍ አጥቶ ተነስቶ ሲሄድ አልተኛም፣ አልበላም፣ የምታድነው አምላክ እግዚአብሔር አድኖሃል ወይ ብሎ ሲሄድ አዎ አለ ንጉሱ፣ 1000 ዓመት ንገስ አድኖኛል አለ። ሃሌሉያ። አንበሶቹን እንደሚባሉ የምናውቀው አዋጅ ተገልብጦ ዳንኤልን የወረወሩ እኮ ሲወረወሩ በአየር ላይ አጥንቶቻቸውን ሰባበሩ ይለናል መጽሐፍ ቅዱስ። ታዲያ እግዚአብሔር አይታመንም? ታዲያ እግዚአብሔር የለም? እግዚአብሔር አለ። በአየር ላይ አጥንቶቻቸውን ሰባበሩ ይላል መጽሐፍ ቅዱስ። ያድናል እግዚአብሔር፣ እግዚአብሔር ይታመናል። ሃሌሉያ። እና እምነታችንን እግዚአብሔር እንድንፈትሽ አደረገን። የእምነታችንን background እግዚአብሔር check እንድናረግ፣ refresh እንድናረግ Holy Spirit በዚህ ምሽት እምነታችን background የመጣንበት ምንድን ነው? እየተነገረን ያደግነው እምነት ምንድን ነው? የእግዚአብሔር ቃል የሚለን እውነት ምንድን ነው? ጌታ ረድቶኝ ከልጅነቴ በጌታ ቤት ስላደግኩ ሌላ ማቀው እምነት የለኝም። ማቀው እግዚአብሔርን ነው። ግን በምንሰማው በምናየው እንኳን እንዳንወሰድ ያጸናልን ነበር መንፈስ ቅዱስ ዛሬና እግዚአብሔር ይታመናል። እግዚአብሔር ታማኝ ነው። ሃሌሉያ። አምነዋለሁ እግዚአብሔርን። በቃ እምነቴ በረታ፣ መንፈሴ በረታ። ጌታን እንደገና የባሰ ወደድኩት። በቃ አምንሃለሁ፣ እወድሃለሁ እያልኩኝ ከጌታ ጋር እንደገና ኪዳኔን እንዳስብ፣ እንደገና ኪዳኔን እንዳድስ፣ በቃ ኢየሱስን እያሰብኩ እንዳገለግለው፣ ኢየሱስን እያሰብኩ እንድጸልይ፣ ኢየሱስን እያሰብኩኝ እንዳመልከው፣ ኢየሱስን እያሰብኩ እንድሰብከው። Performance አይደለም። በቃ እኔ መንፈስ ቅዱስ የሚያዝረከርከው ሰው በጣም ደስ ይለኛል። በቃ በ performance እና በእንትን አላምንም። በቃ ጌታ ሆይ አዝረክርከኝ ነው የምለው ሁል ጊዜም ሲሄድ። በቃ performance ተብሎ በቃ ተጠንቅቆ ለ like፣ ለ subscribe፣ ለ view ተብሎ በቃ እስከ መቼ? ኢየሱስን እያሰብን፣ ኢየሱስን እየሸተትን፣ ኢየሱስን እያልን በእውነት ዘመናችን በቤቱ ይለቅ። እግዚአብሔር ይታመናል። ተባረክልኝ ወዳጄ፣ ለሌላ ሰው ጊዜ እንዳልወስድ። ልዬ፣ ፓስተርዬ፣ ናሆምዬ ጌታ ኢየሱስ ይባርካችሁ።
ፍሬሲ ተባረኪ። ጌታ አብዝቶ ይባርክሽ። በጣም ተባረኪ።
አሜን።
ጌታ ይባርክሽ።
አሜን።
ፓስተር ሰላሙ ያለ
አየ።
እሺ።
አማን ነው። አዎ፣ ስራ ላይ ሆኜ አንዴ እየወጣሁ አንዴ እየገባሁ ነውና በጣም ያስደነቀኝ ገና እንደጀመረ በጣም ያስደነቀኝ አንድ ቃል አለ። በተለይ ወንጌልን የምንሰብከው ስለገባን፣ ስላወቅን፣ ስለተማርን፣ በቃል ስለተሞላን ሳይሆን ስለተወለድን ነው የሚለው ነገር በጣም ነው ያስደነቀኝ። ክብር ለጌታ ይሁንና ለካ ሁሉ ሰው ይሮጣል። በቃ የቃል ሙላት አለው ከሌ ተሞልቷል፣ ይናገራል፣ ማስተማር ይችላል የሚለው ነገር ለካ እውቀት ስላለን አይደለም፣ ዳግመኛ ስለተወለድን ነውና በጣም ነው ያስገርመኝ። አንደኛ ይሄ ነገር፣ ሁለተኛ ዮሐንስ 9 ላይ እንደገና ዕብራውያን 1 ስለ ዳዊት እነኛ ስለ ናቡከደነጾርና ስለ ዳንኤል ያነሳው ሁሉ ነገር፣ ስለ እምነት ያነሳው ነገር በጣም ከሚገርመው ነገር ለጊዜያዊ ችግራችን እምነታችንን እናነቃቃለን። ነገር ግን በእግዚአብሔር ቃል ላይ የታመነ ነገር የለንም እና wrong way ነው እምነታችን ብሎ ያለው ነገር ትልቅ ነገር ነው የቀረልኝ እና እንደገና ወደኋላ እንድመለከት ራሴ እንዳያደርጎኛል። ጌታ ይባረክ። እንግዲህ እኔ እየሰራው ስለማገለግል ትንሽ ወጣ ገባ እያልክ ነው የምሰማው ብዙ ጊዜ እና ሁሉን ታደርግ ዘንድ ቻይ እንደሆንክ ሀሳብህንም የሚከለክል እንደሌለ አወኩ ሲል ሁሉን ማድረግ ይችላል፣ ግን ሁሉን ያደርጋል ማለት አይደለም፣ ፍቃዱን ብቻ ነው የሚያደርገው የሚለውም እንደዚህ አስገርሞኛል በጣም። እና ጌታ ኢየሱስ ይባረክ። መልካም ነው። ጥሩ ነገር ቀርቶልኛል ዛሬ።
ተባረክ ተባረክ።
እሺ፣ ተባረክልህ። ጌታ ይባርክልህ። My Life is Jesus አለሽ?
ናኦሚ፣ Prophet ይቀድማል ለሱስና My Life Jesus ትቀጥላለች። Prophet ቆየ።
Okay፣ Prophet ማን ነው? ቴዎድሮስ።
ሁላችሁም እዚህ ያላችሁ በጣም ድንቅ ጊዜ ነው። Wow፣ ረስርሻለሁ። እኔ በጣም እየተደነቅኩ ነበረ። አስደናቂ የመገኘቱ ጉልበት ነበረ። በጣም አንድ ሁለት ነገር ልቤን ነክቶታል። በቅድሚያ እሱን ልናገር። በጣም የገረመኝ የመጀመሪያው በእግዚአብሔር ቃል ላይ የጀመርንበት ክፍል አለ። እሱ አካባቢ ነው የሰማሁት እና ሮሜ 10:17ን እንግዲህ እምነት የሚገኝበትን መልእክት ከሰማን መልእክቱ በክርስቶስ ኢየሱስ ያለው የእግዚአብሔር ቃል እንደሆነ፣ እምነትን የሚፈጥርልን የእግዚአብሔር ቃል እንደሆነ በጣም በጣም ውስጤ የተረዳበት መልኩ የተለየ ነው። በቃ እና እንዲህ እንደዚህ አይነት እምነት አለ፣ የእምነት መገለጥ አለ ወይ እስክል ድረስ ነበረ ፓስተር ሲገልጥ የነበረው። Real ልንገራችሁ፣ እግዚአብሔር በምድር ላይ የሚፈልገው ወይ ደግሞ ሊመለከታቸው የሚፈልጋቸው ሰዎች ቢኖሩ አማኞችን ነው። No religion፣ አማኞችን ነው። በእሱ ላይ የተደገፉ፣ የማይጠራጠሩ፣ እሱን የሚመስል color ያላቸው የአማኝ ህይወትን ነው የሚፈልገው። እና ይሄ የአማኝ ህይወት በልዩ መልኩ የተረዳሁት እና ለዚህ ነው ጴጥሮስ ሲነግረን እኮ እንደዚያ ከማይጠፋው ዘር ተወለድን ካለ በኋላ ከእግዚአብሔር ቃል ነው። ዋ፣ ከእግዚአብሔር ቃል ነው የተወለድን ነው። የእግዚአብሔር ቃል ውስጥ ደግሞ ያለው ትልቁ እንቁ ደግሞ እምነት ነው እያለን ነው። እምነት የማይታየውን ዓለም ወደሚታየው ዓለም የምንጋብዝበት መንገድ ነው። ነገር ሁሉ የመጣው ከማይታየው ነው። መቼም ሁላችንም እናውቃለን፣ መንፈሳዊ ቃላቶችን ለመደርደር ሳይሆን ዮሐንስ 1:1 ላይ ቃል ነበር ነው የሚለን። በመጀመሪያ ሁሉ ነገር ቃል ነበር ነው። የማይታየው ዓለም ላይ ቃል ነበረ። እግዚአብሔር መስራት ፈለገ፣ ቃሉን ላከ። አያችሁ። ስለዚህ እምነታችን በእግዚአብሔር ቃል ላይ ነው ሊሆን የሚገባው። እኔ በጣም powerful የሆነ ነገር እያለፈ presence ኡ ይሰማኝ ነበር። እውነቴን ነው የምነግራችሁ። አንዳንድ ጊዜ እግዚአብሔር ቃል ሲሰበክና ከጀርባው ያለው መንፈስ ስትገናኙት ይለያል። ከጀርባው ያለው መንፈስ በቃ እያለን ያለው ያለ እምነት እንዳንንቀሳቀስ የሚያደርገን የሆነ የእግዚአብሔር ክብር ወደኛ እየመጣ ነው። እኔ አምናለሁ ዛሬ እዚህ ያለን የእግዚአብሔር ሰዎች ሁሉ በእምነት ዓለም በማይታየው ክብር ዛሬ እንጎበኛለን። በእውነት እንጎበኛለን። ደግሞ በጣም እየተነካን ያለ ነው። ስለዚህ እምነታችን በእግዚአብሔር ቃል ላይ ነው፣ በማይጠፋው ዓለም ላይ ነው። የማይታየው ነው ወደዚህኛው ወደሚታየው ዓለም ሁሉ ነገር ያመጣው፣ የፈጠረው፣ ያከናወነው። ይሄ የመረገጥኩት ምድር ራሱ አሁን በቃ አሁን ቆሜ ራሱ check እያደረኩ ነበር ቅድም ይዤው live እንደዚህ ይዤው፣ ይሄ እኮ መረግጠው እኮ ከማይታየው የመጣ ነው። ረግጨዋለሁ እኮ፣ ከቃል የመጣ ነው። ከቃል የተወለደ ይሁን አለ ሆነ ማለት ከቃል የመጣ ነው። ስለዚህ ህይወታችን እንደዚህ ነው። ዳግም የተወለድነው በዚህኛው ዓለም ውስጥ ነው። የሃይማኖት ካባ ሊነካን የማይገባን ሰዎች ነን። የክርስቶስ እውነት ገብቶብናል። ለዚህ ነው በቃ ይሄንን የህይወት ውሃ ወንዝ ዮሐንስ 4 ላይ ሲሰጣት አልቻለችም። በቃ አልቻለችም። የምታውቀው የሆነ ቦታ ስፍራ ተወስኖ ያለ ስፍራ ነው። አሁን ግን በመንፈስ የሆነውን የአምልኮ ህይወት ይዞላት ነው የመጣው። በቃ በእምነት የሆነውን እንድትቀበል ሲፈቅድላት ሄደች። በቃ ለቀቀችው፣ መንፈሱ አገኛት። ዛሬ ልክ እንደዚህ ነው ውስጤ የገባው እና ይሄ በጣም በእግዚአብሔር ቃል ላይ ያለን መደገፍ እንዲጨምር እንዳንጠራጠር የሚያደርገን ነገር ነው ውስጣችን የገባው። ሁለተኛ ስለ መገኘቱ ሲያወራስ ሙሴ ተራራውን ያውቀዋል። የሙሴን ህይወት የቀየረው አይሁዳዊነት አይደለም። የሙሴን ህይወት የቀየረው መገለጥ ነው፣ revelation ነው። የተገናኘው encounter ነው ህይወቱን የቀየረው። እኔ powerful በቃ እዛ ተራራ ያህዌ ከረገጠበት ሰዓት ጀምሮ የሙሴ ህይወት ተቀየረ። ወደ በጣም presence ኡን የተገናኘው፣ ህልውናውን የተገናኘው።
ቅድም ሲናገር ነበር ፓስተር። በጣም የገረመኝ ህልውናው ያገኘው ሰው ስለ ቅድስና ልቀደስ አልቀደስ ብሎ አያስብም። Already የተነካካው ዓለም ፈጽሞ ፈጽሞ ከዛኛው ከጨለማው ዓለም ጋር እንዳይነካካ ያደርገዋል። ይህ ሰውነታችን ራሱ አላውቅም ምን አይነት attachment ሊያደርግ እንደሚችል። እግዚአብሔር ክብር ሲያገኘን ከኃጢአታዊ ልማድ ከተለያየ ነገር ጋር ትግል እናቆማለን። ይህን የተረዳሁት እኔ በጣም በጣም እኔ አላቅም። ይህን ስላችሁ ከምሬ ነው የምነግራችሁ። ይሄ የእግዚአብሔር presence ላይ ያለው እውቅና የሰጠበት መንገድ በጣም የተለየልኝ እና እግዚአብሔር በዚህ ህልውና ይባርከን። በቃ በመገኘቱ ክብር ይባርከን። በእውነት ናኦሚም ሲገልጸው ነበር እና በእግዚአብሔር ውስጥ ያለን የእምነትን ዓለም እምነት የማይታየውን ክብር መገናኘት ነው። ስለዚህ እግዚአብሔር ይሄንን ክብር አገናኝቶ ያስቀረን፣ በቃ ያውጣን፣ ከዚህ አሁን ካለንበት ትግል ያውጣን። መንፈሳዊነት ትግል አይደለም። መንፈሳዊነት መነካት ነው፣ መገኘት ነው፣ መገኘት ነው። በእግዚአብሔር ህልውና ውስጥ 24 ሰዓት 24 ሰዓት 24 ሰዓት ያለማቋረጥ መገኘት ነው። ተራራው ተነክቷል። ኢየሱስ የኛ የክብራችን ዘውድ ነው። ውስጣችን አለ። መንፈስ ቅዱስ የክብር ምሳሌ ነው። ምሳሌ ሳይሆን ክብር ነው ራሱ። ስለዚህ እዛ ውስጥ እንቅር፣ መገኘት ውስጥ እንቅር። መገኘቱ ነው ከብዙ ነገር ሊያላቅቅ የሚችለው፣ ሊያነጻ የሚችለው። እንዴት በቃ እኔ በቃ በህይወቴ ልቀረልኝ አሁን መገኘቱ ሳስበው እኔ እግዚአብሔር መገኘት ቅባት አይደለም። ቅባት የእግዚአብሔር ችሎታ ነው። መገኘት የእግዚአብሔር physical እንቅስቃሴ ነው። እግዚአብሔር walk ሲያደርግ ማለት ነው። በመሰዊያችሁ ቦታ ላይ እግዚአብሔር walk ሲያደርግ፣ በውስጣችሁ walk ሲያደርግ፣ ዙሪያችሁ ሲከበው፣ ስትነካኩ፣ ይሄ ነው የእግዚአብሔር መገኘት። ይሄ ነው church የሚያስፈልጋት። By the way ልንገራችሁ፣ church ላይ እንደ prophet አገለግላለሁ። Church ላይ ብዙ ሰው ከመጸለይ ይልቅ ለማጸለይ ይቀለዋል። የማጸለይ ህይወት ለምን በዛ ብዬ ሳስብ እኔ ልንገራችሁ፣ ቅድም ፓስተር ሲናገር ነበር። የእግዚአብሔርን ህልውና ብዙ ሰው አልተረዳውም። የእግዚአብሔር ህልውና መሰዊያ ላይ ያለ የሚገለጥ የእግዚአብሔር የቃሉ ብርሃን የእግዚአብሔር ህልውናን ብዙ ሰው አልተነካካም። ስለዚህ ሁሉ ሰው ለማጸለይ እንጂ የመጸለይ መንፈስ የለውም።
Prophet፣ ለሌሎቹ እድል ለመስጠት እንደው reflection ኑ ላይ ብቻ ትንሽ focus ብናደርግ ብዬ ነው። በጣም ተባረክ። Is awesome፣ በጣም ድንቅ ነው። ግን የተማርነው ነገር ላይ focus አድርገን እንዳይጠፋብን ወደ ሌላ ይዞን እንዳይ ብዬ ነው እና አጠር አጠር አድርገን እንትን ተባረክ።
መገኘቱ ነው ትልቁ ነገር ውስጣችን። እኔ ቀረልኝ መገኘቱ ውስጥ መቅረት እንዳለብን፣ ተነካክተን መቅረት እንዳለብን እና የእግዚአብሔር ህልወትና መገኘት ከቀመስንበት ሰዓት ጀምሮ እነግራቸዋለሁ ህይወታችን ሙሉ ለሙሉ በእግዚአብሔር መገኘት እንደሚቀይር ተረድቻለሁ እና እዛ መገኘት ውስጥ እንድንቀር እግዚአብሔር ይርዳን። በዛ መገኘት ውስጥ እንድናገለግል እግዚአብሔር ይርዳን። እግዚአብሔር በረከት ከእናንተ ጋር ይሁን። Thank you, thank you, thank you ፓስተር።
ወዳጄ ተባረክ። ጌታ አብዝቶ ይባርክ። ተባረክ። My life is Jesus። መቀጠል ትችላለች።
እሺ፣ ጌታ ኢየሱስ አብዝቶ ይባርካችሁ። በጣም ድንቅ ጊዜ ነበረ። እናንተ ካላችሁት ላይ እንደው ልጨምር ሳይሆን ውስጤ በጣም እየተናወጠው እየተቃጠለ ያለውን ነገር ለማለት ያክል ነው እንጂ እናንተ በጣም ገልጻችሁታል። ጌታ ኢየሱስ አብዝቶ ይባርካችሁ። በጣም ቅድም እህቴ ስትናገር እንደነበረው ይሄን ይሄን ብዬ ልናገር የምችለው እንኳን point ባይኖር አውቃለሁ። ልክ እነ ጴጥሮስ የእግዚአብሔርን ቃል ሲያስተምሩ ሰዎች ልባቸው ይቃጠል እንደነበረ በእግዚአብሔር ቃል እንደዛ ነው። እየተቃጠልኩ ነው እየሰማሁኝ የነበረው እና አሁንም still ም እየተቃጠልኩ በቃ በጣም በመቁነጥነጥ ውስጥ ነው በጣም እየሰማሁኝና ምን እየሰራ ነው በህይወቴ ላይ አላቅም። የሚተከለውን እየተከለ የሚነቀለውን ደግሞ እየነቀለ ጌታ እንደሆነ በጣም እስኪሰማኝ ድረስ ተረድቻለሁኝና በእግዚአብሔር ቃል ውስጥ እምነትን ማግኘት እንደምንችል በጣም ነው በቃ የተረዳሁት። እምነት ደግሞ የሚሆነው የማናየውን ነገር ስንረዳ ነው። በመጽሐፍ ቅዱስ ውስጥ ኢየሱስን ካየን ያ ነው እምነታችን ብዬ ነው በጣም እየተረዳሁ የነበረ። ምክንያቱም እኔ ሰሞኑን የዳንኤልን መጽሐፍ እያነበብኩ ነበረ እና ኢየሱስን እያየሁ ነበር። እንዴት አላውቅም። እና ልክ እኔ ኢየሱስን ሳይ አንድ መጽሐፍ ላይ እምነቴ እንዳመንኩኝ የሚሰማኝ ብሉይ ኪዳን ይሁን አዲስ ኪዳን ላይ ኢየሱስን ሳየው አምኛለሁ ብዬ በጣም እርግጠኛ ሆናለሁ። በቃ እምነቴን የሚጨምርልኝ ነገር ኢየሱስን ሳየው ነው። እና በጣም በቃ በጣም በቃ በጣም በመቃጠል ውስጥ በቃ እየሰማሁኝ ነበረ። Like እነ ዳንኤል እሳት ውስጥም ሲጨመሩ አንበሳ ጉድጓድም ውስጥ ሲገቡ እምነታቸው እንዳለ ነው። አይገርምም? በጣም በቃ እሳት ውስጥ ገብተው ሲወጡ ነገስታቶች እኮ ህልማቸውን ሲፈቱላቸው ክብር ይሰጧቸዋል፣ መጎናጸፊያ ምናምን ይዘጋጅላቸዋል ተብለው ይሰጣቸዋል፣ ቦታ ይሰጣቸዋል። ግን በዛ ቦታ ውስጥ ሆነው እምነታቸውን አይጥሉ። ተመልሰው ደግሞ ሌላ መንግስታት ሲመጡ ዳንኤልን ወደ ጉድጓድ ይጨምሩታል። ሲጨመሩም እምነታቸው ፈቀቅ አይልም። ወጥተው ክብር ሲሰጣቸውም ከእግዚአብሔር እምነት አያወጣቸውም። ያለው ሁኔታ ከእምነታቸው ፈቀቅ አያደርጋቸውም። ያንን እየተረዳሁኝ በጣም እየተደነቅኩኝ ነበርና ዛሬ ደግሞ ፓስተር more ጨመረልኝ እምነቴን ማለት ነው። By the way ቅድም ጢሞቴዎስ ላይ ያለውን ቃል ስትናገር በጣም በቃ መቆም እስኪያቅተኝ ድረስ በእንባ ነው የምሰማው የነበረ። ሰው ለካ perfect ሆኖ አይደለም የሚያገለግለው፣ አምኖ ነው ለካ ማገልገል ያለበት። አምኖ ነው ለካ ማገልገል ያለበት። እኔ እግዚአብሔርን ቃል ለሰዎች ልናገር ልሞክር ስል አታቂም የሚል ነገር ይይዘኝ ነበር። ግን ማወቅ አይጠበቅብኝም ማመን እንደሆነ ዛሬ በጣም ተረድቻለሁ። ለዛም ነው ዛሬ በዚህ ወጥቼ እየተናገርኩ ያለሁት። እኔ በእናንተ ፊት ልናገር የሚችል አይነት ሰው አይደለሁም። እምነቴ ግን እኩል አቁሞኛል።
አሜን አሜን። That's powerful.
እውነት በጣም በቃ በዚህ ቦታ አንድም ቃል ለመናገር ምንም ብቃት እውቀት የለኝም፣ ግን ማመኔ እንድናገር አድርጎኛል። አይገርምም? በቃ የሆነ ኃይል ነው የጨመረልኝ ዛሬ። በቃ ፓስተር የሆነ ጉልበት ነው በቃ የእግዚአብሔር ቃል የተከለልኝ። በጣም በቃ ማለት እኔ ያመንኩትን እምነት ነው መናገር ያለብኝ እንጂ ያነበብኩትን አይደለም። ያመንኩትን ጌታ ኢየሱስ ስሙ ይባረክ። በቃ እንድነሳ በቃ everyday ለጌታ ምስክርነቴን ቅድም ናሁም እንዳለው ምስክርነቴን መተው እንዳለብኝ እረዳለሁ። በጣም እፈልጋለሁ። ውስጤ በጣም በሄድኩበት ሁሉ ምንም ጨዋታ አያስቀኝም፣ ቀልድ አያዝናናኝም። በቃ ኢየሱስ ብቻ ባለበት ነው እኔ መኖር በቃ ደስ የሚለኝ እና ከሰዎች ጋር ቋንቋ ድብልቅልቅልቅ ብሎ ቤት ዘግቼ ብቻዬን የተቀመጥኩበትን time ነው። ብቻዬን ለምንድን ነው ማልግባባው ሰዎች ጋር? ድሮ ሰው በሌለበት መሆን አልወድም። ጨዋታ እፈልጋለሁ። መሳቅ መጫወት ነው የምፈልገው የነበር። አሁን በቃ ምንም በቃ እንደውም እናደዳለሁ፣ እንደውም እቆጣለሁ በሰዎች መሀል ሆኜ። ጌታ ሆይ ራስን መግዛት አስተምረኝ፣ ራሴን አልገዛም እንዴ ነው የምለው የሚመስለኝ። ራስ መግዛት የምችል ያልቻልኩ ነው የሚመስለኝ፣ ግን አልጥም አልጥም እያለኝ ነው። በቃ ጨዋታ፣ ሳቅ፣ ቀልድ ምናምን አልጥም። ብቻዬን ሆንኩ። በጣም ከምወዳቸው ጓደኞች ተለይቼ ብቻዬን፣ በጣም ከምወዳቸው family ዎች ተለይቼ ብቻዬን። ምክንያቱም በዛ ውስጥ ያለው ኢየሱስ አይደለም። በቃ ይኮሰኩሰኝ ጀመር። ለካ መመስከር ነው ለካ ያለብኝ። በዛ አልፌ መመስከር ነው ለካ፣ ጌታን ነው ለካ መናገር የነበረብኝ። በዛ በማይመች ውስጥ ሁኜ ለካ ኢየሱስን ነው መናገር ያለብኝ። እኔ እምነታችን ተመሳሳይ ስላልሆነ ለምን offend አደርጋቸዋለሁኝ በሚል ሁኔታ ነው አልጥም ብሎኝ ከዛ ዞር ልል የምፈልገው። ለካ በማይመች ሁኔታ ውስጥም መቀጠል ይቻላል። እነ ዳንኤል እኮ ንግስና ተሰጥቷቸው ዘውድ ይጨመርላቸዋል፣ መጎናጸፊያ ይሰጣቸዋል ተብለው ህልም ከፈቱ በኋላ በዛ ክብር ውስጥ ተቀምጠው no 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 አልሰግድም ብለው ለካስ ልዩነትን መፍጠርና እንደገና ወደ እሳት መጣል ለካ ይገባቸው ነበረ። ዛሬ የተረዳሁትኝ እሱን ነው። በቃ በማይመች ዓለም ውስጥ መኖር እንዳለብኝ፣ መጋፈጥ፣ ኢየሱስን ይዤ መጋፈጥ እንዳለብኝ፣ ብትችሉ ከሁሉ ጋር በሰላም ኑሩ አይደለም የሚለው ጳውሎስ ያለው። በቃ በሰላም በፍቅር ኢየሱስን መንገር፣ ኢየሱስን መግለጥ እንዳለብኝ፣ ምስክርነት መመስከር፣ ህይወቴን ማሳየት እንዳለብኝ። እኔ አንድ ቀን ፓስተር እድል ቢሰጠኝ በጣም ህይወቴን ማለት በአንድ ከተማ ውስጥ ሁለቱን የኖርኩበትን ምስክርነቴን ብሰጥ በጣም ደስ ይለኛል። ጌታ እግዚአብሔር ጸጋ ቢያበዛልኝና ብንኖር ቢፈቅድ፣ ጌታ ቢፈቅድ። በእውነት በአንድ ከተማ ውስጥ ሁለት ሰው ሁኜ እየኖርኩ ነው። በአንድ ከተማ ውስጥ ሁለት ማንነት።
ናሆሜን አውሪውና በውስጥ መስመር ትመሰክሪያለሽ። እሺ፣ ችግር የለም። ለጌታ ክብር የሚሆን ነገር ሁሉ ደስ ይለናል።
በጣም።
ለእርሱ ክብር ይሁን። ተባረኪ። እግዚአብሔር ዘመንሽን ይባርክ። እሺ፣ በርቺ።
ተባረኩ። ፓስተርዬ በጣም ወዳችኋለሁ።
አሜን። ሊያ ሊ ሊ ቆይ ሊ ብታገኛት ደስ ይለኛል።
ተባረኩ ሁላችሁም።
እሺ፣ እህታችንን አግኛት።
እሺ።
እሺ።
እሺ፣ እኔ ቆንጆ follow አረግሻለሁኝ።
ተባረኩ። ጌታ ኢየሱስ ይባርካችሁ። የአትላንታውን ቀን ደግሞ አላወቅኩትም እና በውስጥ ያው ልዬ ትነግሪኛለሽ። ተባረኩ።
እሺ፣ እኔ እናት okay።
ተባረኪ እህቴ፣ በጣም ጌታ አብዝቶ ይባርክሽ። ምናልባት ጤና የሚሰማሽ ከሆነ ጤና ቲና ይሰማ?
ይሰማኛል።
ሰላም፣ እንዴት አለሽ? Reflect ለማድረግ ነው።
አዎ፣ ጌታ ይመስገን። ማለት በመጀመሪያ እዚህ ቤት ስላለው especially ከተጀመረ ጀምሮ፣ ከጸሎቱ ጀምሮ የማናየውን ነገር እንደተቀበልን የሚያስረግጥ እምነት ብላችሁ በጸሎታችሁ መንፈስ ቅዱስ በኃይል በቃ የሌለን ነገር እንዳለ አድርጎ እንዲያደርግ ጠርታችሁት በእግዚአብሔር ቃል ደግሞ በኃይል መንፈስ ቅዱስ ነበረ። እኔ ከዳንኩበት ቀን እስካሁኗ ምሽት ያለውን moment መንፈስ ቅዱስ revive ወደኋላ መለሰኝና በምን እምነት ላይ ነሽ? በሰማሽው ነው? ባነበብሽው ነው? እውቀትሽን ማስተዋልሽን የቆምሽበትን ብሎ በጣም እያስታወሰኝ ነበረ። እምነቴ ምን ላይ ነው እንድል ነበረ ያደረገኝና ምን ያህል የእግዚአብሔር ቃል እውነት ውስጤ ገብቶ ነው እስካሁን ያለሁት ስል ፓስተር አንድ ነገር አለ። እኔ አለ ሻወር ስወስድ የእግዚአብሔር የልጅ የክርስቶስ ኢየሱስ ደም እንደሚያጥበኝ በቃ sure አለ። እሱ ይሄ እያጠበ እየቀደሰ ቃሉ ደግሞ በውስጣችን ይሄ ያልሆነን አስተሳሰብ ሪሙቭ እያደረገ እኛን እንዳመጣን እየተረዳሁኝ ነበረ። ክብር ለእግዚአብሔር ይሁን፣ ክብር ለቃሉ ባለቤት ይሁን። በእውነት ማለት ነው። እግዚአብሔርን እጅግ አመሰግናለሁ እና እምነቴን እንድመረምረው ቆም ብዬ እንዳስብ አገልግሎቴን ከሰዎች ጋር ያለኝን approach በምን እምነት ላይ ቆሜ ነው፣ በማን ላይ ሆኜ ነው የምወጣው የምገባው፣ ክርስትናዬን ሙሉ እንድፈትሽ ያደረገኝ ምሽት ነው ማለት ነው። እምነት ከመስማት ነው፣ መስማት በእግዚአብሔር ቃል፣ በእግዚአብሔር ቃል ነገሮችን እንዳይ መንገድን የከፈተልኝ ምሽት ነው እና በጣም በጉጉት ደግሞ ሊያስተምር ያለውን ወደፊት መጨረሻ ላይ ተናግሮ ነው ያለፈው እና እንዴት ሆኜ እንደምጠብቅ በጣም በቃ በጣም ማለት ነው እና በጣም ውስጤን መንፈስ ቅዱስ ፈትሾታል። ስለ እምነት ከሰዎች የሰማ ነው፣ ከቤተሰብ፣ ከዘር፣ በማህበረሰቡ፣ በጓደኛ የሚነገሩት ነገሮች አይምሯችን ላይ ተጠቅጥቀው ግን በአይምሯችሁ መታደስ ተለወጡ የሚለውን ቃል ለመለወጥ ራሳችንን ለእግዚአብሔር ቃል እስካላቀረብን ድረስ የእግዚአብሔር ቃል እውቀት ይሄ ባህል የሰጠንን፣ ሃይማኖት የሰጠንን፣ ልማድ የሰጠንን ካላወጣው፣ ካላጠበው፣ ካልቀደሰው ሁላችሁም reflect ስታረጉ እንደነበረው ያንን ነገር ካልተካ ቦታውን ካልያዘ እምነታችንን የት ላይ እንደቆመ እንድንፈትሽ ያደርገናልና በጣም ጌታን እባርካለሁ። ረጅም note ይዣለሁ፣ ሁለት ሉክ ሙሉ ማለት ነው። እሱም ማንበብም አልችልም። እኔ ግን ደግሜ ደጋግሜ ለራሴ በእግዚአብሔር ቃል የምታጠብበት ምሽት ሆኖልኛል። መንፈስ ቅዱስ ደግሞ በትክክል እንዳጠበኝ ባስተማረው ቃል እውነት ነው። እምባ አይኔ ምን እንደሚመስል ቪዲዮ ያልከፈትኩት በቃ ስለማይሆን ነው። እና እያጠበኝ ሪሙቭ እያረገኝ እንዴት እንዳዳነኝ እንዴት እንዳመጣኝ በምን እምነት ላይ ቆሜ ነው ስለው በቃ ራሱ ነዋ በቃ አለ እኮ እኔ አሊ ነኝ አለ፣ ቆሜ ያለሁ የምታዩኝ ነኝ ግን ድኛለሁ አለ። በቃ እንደ ድነናል። ምንድን ነው በቃ ህይወታችን ይሁን አለ በቃ እሱ የማይወደውን ከላያችን እንዴት እንደሚቀርፈው እንኳን አያስረዳንም።
ኢየሱስ ጌታ ነው።
ቃሉ እያጠበን ደሙ እየቀደሰን መንፈሱ እኛን በራሱ አቅም በእኛ አይደለም፣ የኛ የምንለው ምንም የለም። ዛሬ እንዴት እንዳጠበኝ አንተ አታውቅም። መንፈስ ቅዱስ በአንተ ውስጥ ያለፈውን የቃል ጉልበት ይሄ ባህል ሃይማኖት እኔ ከቤተሰቤ እኔ ብቻ ነኝ ጌታን ያወቅኩት። ያ ወደኋላ እንዳይጎትተኝ በጣም challenge ይሆናል፣ ግን አልጎተትም። የያዘኝ ብርቱ እንደሆነ እርግጠኛ ነኝ። አልጠራጠረውም የዳነኝን ጌታ ማለት ነው። እና ደግሞ ወደኋላ አልመለስም። አንድ ነገር አሳይቶኛል። ለመጀመሪያ ስድን ራእይ አሳየኝ ወደኋላ እንዳልመለስ። በጣም አርጅቼ ፀጉሬ ሸብቶ ይሄ ትልቅ ሰው ነጭ የለበሰ ጺማም እንዲህ cover አድርጎኝ ብዙ ጦር ብዙ ቀስት ወደ እኔ ሲወረወር እኔ ላይ ሳይሆን እሱ ላይ ሲያርፍ አሳየኝ። ምድረ በዳ ነው ጌታን ያገኘሁትና እርጅናዬን አሳየኝ። ወደኋላ የለም። መዳኔ እውነት ነው። መዳኔ እውነት ነው። መውጣቴ ከዘሬ ከትውልዴ ተለይቼ ክርስቶስ ኢየሱስ እንዳዳነኝ በዛ ራእይ አረጋገጠልኝ። ቃሉ እውነት ነው፣ አምኜ ነው። ስለዚህ ዛሬ በቃ ከመጀመሪያ ቀን ጌታን ከተቀኔ ሰው መስክሮልኝ ጌታን አልተቀበልኩም። ከእግዚአብሔር ጋር ተነጋግሬ ነው በቃ ምንም በሌለበት ምድረ በዳ ያገኘሁትና በቃ ያ እግዚአብሔር አለ አልክ። በቃ እግዚአብሔር አለ። እግዚአብሔርን ማብራራት አይደለም የሚጠበቅብን፣ እንዳለ ማመን ነው አልክ። ማብራራት አይደለም፣ እንዲህ ነው እንዲህ ነው ብዙ የሚያብራሩ አሉ። ለእኛ የሚጠቅመን ግን እንዳለ ማመን፣ የክርስቶስ ኢየሱስን ባህሪ ደግሞ በቃ የምናስረዳው ሲሆን ምንገልጠው ነው አልክ። ምንገልጠው በመኖር ምንገልጠው፣ በመታዘዝ ምንገልጠው፣ በመኖር ለሰዎች ኢየሱስ በእኛ እንዳለ እንዲያውቁ ያን ነገር በመኖር የምንገልጠው በመታዘዝ የምንገልጠው ነገር ነው አልክና በጣም ከምንሰማው ነገር እንድንጠነቀቅ አበክረህ ተናግረሃል። የምንሰማውን እንድንመርጥ በቃ ከምትሰሙት ነገር ተጠበቁ። በቃ ይሄ የቃሉ ትእዛዝ ነው። በቃ እንድንመርጥ፣ ምክንያቱም እምነት ይፈጥራል። ምንም ሰማን እምነት አብዝተን የእግዚአብሔርን ቃል ከሰማን ብዙ እምነት፣ ብዙ በሱ መደገፍ፣ ብዙ የሰራንን ማወቅ፣ ምንጫችንን ማወቅ፣ source ኡን ማወቅ፣ እግዚአብሔር የተባለውን ትልቁን አምላክ ይህ ከመታወቅ የሚያልፈውን አምላክ ማወቅ ውስጥ እንገባለን እና እንዲህ ማብራራልህ አይደለም እኔ የሆነልኝ በቤቴ ማለት ነው። ክብር ለኢየሱስ ይሁን፣ ክብር ለእግዚአብሔር ይሁን። ቤቴም እኔም እግዚአብሔር በእናንተ የሚያልፈውን ቃል ምንም ምስክርነት አልፎን አያውቅም። እኔም ባለቤቴም ለቤታችን እግዚአብሔር በእናንተ እየጠቀመን ስላለ ክብሩን ጠቅልሎ ይውሰድ። ተባረኩልኝ። በጣም በጣም።
ክብር ይሆንለት።
አሜን።
በእውነት የምታወሪ ሁሉ ልብ ይነካል። ክብር ይሆንለት ለኢየሱስ፣ ለእርሱ ክብር ይሆንለት።
አሜን። አሜን።
በእውነት አንተም እንደሚጠጣ ገነት ትሆናለህ ተብሎ ተጽፏል። በእውነት በኢየሱስ ስም ስልጣን በኢየሱስ ስም ሕይወታቸው የደረቀ፣ ቤታቸው ሃይማኖት ያደረቃቸው ያሉ ሁሉ ከቤትሽ ምንጭ ይጠጡ ይርኩ።
አሜን። አሜን።
በኢየሱስ ስም ስልጣን የምትናገሪ ሁሉ ምንጭ ይሆንላቸው።
አሜን። አሜን።
ኤሌዶ ዛሞን ታራባሺ ለሃዳዝ የሚሰሙሽ ሁሉ በኢየሱስ ስም ከአፍሽ ምንጭ ይውጣ።
አሜን። አሜን።
ያችን ሴት እንስራዋን ጥሎ እንዳስኬዳት ከልብሽ የሚወጣው የእግዚአብሔር ቃል ትውልድን ይቀይር።
አሜን።
እግዚአብሔር ብሎሻል። ከዚህ በፊት እንደሚጠጣ ገነት ትሆኛለሽ ብሎሻል። አሎ ዛኔቴ ባረሺ ለሃዋዛና ቬዩዳ ሎውዛኔን ታሌቫ ውዛኔ አተባረሺ አሎ ዛኔት ካሬባራሽ።
ኢየሱስ።
ትውልድ በእውነት እየሮጡሽ እንደ ሻሞ ተብሎ ሲወረወር ሰው እንደሚቀልበው የሚፈልገውን ነገር እግዚአብሔር ትውልድን ወደ ቤትሽ ያመጣል። የምትናገሪውን ቃል በጉጉት ይሰሙሻል። አትፍሪ። አሁን ያልሽው ለራስሽ ነው የተናገርሽ። እመኝኝ ብሎሻል ጌታ። Have faith. Compromise የማይደረግ ምድረ በዳ ላይ አይደለሽም። በኢየሱስ ስም እግዚአብሔር እያስተማረሽ ነው። በኤሽታኦል ሸለቆ አነቃቃው ተብሎ ተጽፏል። ደቫኒያ ታቫራስ ቫሃዞ እያነቃቃሽ ነው። አልተወሽም፣ አልጣለሽም። በቃሉ ተዘጋጂ።
አሜን።
በኢየሱስ ስም ስልጣን መንፈስ ቅዱስ ወደሚቀጥለው level ትገፋ ትሂድ።
አሜን።
My God.
አሜን።
ቅድም ማን የሆነች ልጅ ስትል ነበር? Yeah, My Life Jesus ምን አለች? Which somehow ምስማማበት ነገር ደስ አለች። በቃ መስማማት አቃተኝ ከማንም ጋር ነው። አንዳንዴ ጥሩ ነው comfort እንዳይሰማን የሚያጣላን የሚያነጫንጨን ጥሩ ነው። ቅድም እንዳልነው የዕለት እንጀራችንን ስጠን ብለን እንድንታመን every day የዕለት ደስታዬን ስጠኝ፣ የዕለት እረፍቴን ስጠኝ ጌታ ሆይ በየዕለቱ ጌታ ሆይ እንድትዩ ማለት ነው። ትላንት የጸለይሽው የተገለጠልሽ ኢየሱስ አይደለም። አሁን እንዲገለጥልሽ ጌታ ይፈልጋል። ሃሌሉያ! Fresh እንዲሆን ሃሌሉያ። Yes. አምላካችን ተረት አይደለም። ሃሌሉያ። ትላንት በርቶልን ተገልጦልን ሊሆን ይችላል። ነገር ግን ጌታ ዕለት ዕለት እንድንፈልገው እንደ የዕለት እንጀራችን እኮ ደስታችንም የዕለት እንጀራችን ነው። Praise God. ሃሌሉያ ሃሌሉያ። ለእኛ የዕለት እንጀራችን ራሱ ጌታችን ኢየሱስ ነው።
አሜን።
ሃሌሉያ። ተባረኪ፣ ዘመንሽ ይባረክ።
አሜን አሜን። ፓስተርዬ በጣም አመሰግናለሁ። ተባረኩ።
አሜን።
ተባረክ። ቀን በጣም እወድሻለሁ በላት። በአካል አግኝቻታለሁ፣ ልጆችንም አግኝቻቸዋለሁ።
ነው እንደ
አጋጣሚውን በሌላ ጊዜ እድል ካገኘሁ
የኔ ጉድ ነሽ እንዴ?
አታቀኝም አንተ፣ እሷ ብቻ ናት የምታቀኝና በሌላ እና ኢሚግሬሽን ተገናኝተን በቃ በጣም ወዳታለሁ እና ልጆችንም አይቻቸው shine የሚያበሩ ናቸው።
ተገላገልኩ አሁን።
ጌታ ይመስገን ስለ እናንተ በእውነት በእውነት እግዚአብሔር ክብሩን ጠቅልሎ ይውሰድ ወንድሜ።
አሜን። ተባረኪ፣ በርቺ። ሚስቴን ካወቅሽማ ተገላገልኩኝ። ጌታ ይመስገን። ብሩክ ሁኚ፣ ለምልሚ።
አሜን።
ዘመንሽ ወዳችኋለሁ። ተባረኩ።
አሜን። ተባረክ።
ልዬ so powerful። በጣም ዛሬ ጌታ ድንቅ ጊዜ ሰጠን፣ ነፍሳችንን አተረፈ።
በጣም በጣም የሚደንቅ ነው። ጌታ ስሙ ይባረክ።
አሜን።
በጣም የሚደንቅ ነው። እግዚአብሔር ቸር ነው።
በጣም በጣም ጌታ ቸር ነው።
እንግዲህ ካለብን ምናልባት፣ sorry በጣም አንዴ፣ ምናልባት መናገር ካለብን this week deadline ብለን post ነው እንትን አለ፣ የደህንነቱን ትምህርት ወይ ደግሞ discipleship class እና ደግሞ ወይ ደግሞ መሰረታዊ የክርስትና ትምህርቶችን መማር የምትፈልጉ ብለን last time announce አድርገን ነበር።
ተባረኩ። ወድ
So ይሄኛው ሳምንት የመጨረሻ ሳምንት ነው፣ የምንመዘግብበት የመጨረሻ ሳምንት ነው እና መማር የምትፈልጉ ሰዎች በውስጥ በኩል ጽፋችሁልን ያላችሁበትን ሀገር አድራሻ ያው contact ስታደርጉ እነግራችኋለን። So ያንን ነገር ነግረናችሁ ልካችሁልን መመዝገብ ትችላላችሁ ማለት ነው። ስለዚህ this week የመጨረሻ ነው የሚሆነው። ከዛ በኋላ የተመዘገቡም ስላሉ አንድ ላይ ትምህርቱን እንጀምራለን ማለት ነው እና በውስጥ በኩል inbox አድርጉልን። እኔም ቪዲዮ post አድርጌያለሁ። Actually ይህን ነገር መማር ለምትፈልጉ ብዬ ቪዲዮ post አድርጌያለሁ። ያንንም check ማድረግ ትችላላችሁ። Inbox አድርጉልን። ለእኔ ብሩኬ ያለ፣ ሊ ያለች እዚህ ጋር ፓስተር ያለ ሰው inbox ብታደርጉልን ከዛ በዛ በኩል መነጋገር እንችላለን። መቼ ይጀመራል ለሚለው this week ተመዝግቦ ጨርሰን ከዛ በኋላ schedule prepare ተደርጎ እንደ ጌታ ፍቃድ ይጀመራል። ጌታ ይረዳናል፣ ጌታ ይረዳናል።
ከዛ በኋላ ይጀመራል። ስለዚህ ለይታችሁ ግን እንድትነግሩ እንፈልጋለሁ። መማር የምትፈልጉት ትምህርት ምናልባት ወደ ጌታ የመጣችሁበት ጊዜ አዲስ ቅርብ ጊዜ ከሆነ የደህንነት ትምህርት ነው የምትማሩት። ምናልባት ደግሞ በጌታ ቤት ቆይታችሁ ደግሞ አይ መሰረታዊ የክርስትና ትምህርቶችን ማወቅ እፈልጋለሁ፣ መማር እፈልጋለሁም ደግሞ የምትሉን ከሆነ ያንን እንትን ማድረግ ትችላላችሁ። ከዛ በኋላ inner healing class ኦቹም ይኖራሉ። ጌታ ይረዳናል፣ እየተማርን ደግሞ እንቀጥላለን። ስለዚህ inbox አድርጉልን፣ በውስጥ በኩል ጻፉልን። እዚህ ጋር የምትጽፉ ሰዎች እመለከታለሁ። በውስጥ በኩል ጻፉልን። ተባረኩላችሁ። ፓስተር ያምዳን።
አምዳን ደስ ይላል። ተባረኩ ሁላችሁም። ሌላው ደግሞ ማስታወቂያ ምንድን ነው? እንደተለመደው September 27 አትላንታ ኮንፈረንስ አለን። ሊያን አትላንታ ያላችሁ ሰዎች ሊያን contact አድርጉ። ተባረኩልኝ። ሌላው ደግሞ ጸሎት ቤት ማገልገል እፈልጋለሁ፣ መጸለይ እፈልጋለሁ። ለትውልድ እየጸለይን ነው። 24/7፣ 24 ሰዓት እየጸለይን ያለ ነው። በቀን 30 ደቂቃ መጸለይ እፈልጋለሁ ለትውልዱ የምትሉ ሰዎች please እባካችሁ ናሂን ሪቾንም ቢሆን ታች ያሉ ልጆች አሉ፣ አግኟቸው። እዚህ ያለችው ፍሪዝ አለች፣ አግኙን። ተባረኩልኝ። ይሄ ነው የምንላችሁ። መማር የምትፈልጉም ተመዝገቡ። ስልካችሁን ስማችሁንና ያላችሁበትን አገር ብቻ inbox አድርጉልን። እሱን ነው የምንፈልገው። ስልካችሁን፣ ስማችሁን እና ያላችሁበትን አገር እሱን ብቻ አድርጉ። እኛ በትጋት እናስተምራለን ማለት ነው። Deadline ኑ this week ነው። የሚቀጥለው ሳምንት ትምህርቱ ይጀመራል ማለት ነው። So ብዙ ሰዎች ጠይቀውን ስለነበረ ለእነሱ ስንል ነው ወደኋላ ያለው። ሪቾ ከታች እንዳለች አይቻለሁ። ተባረኩ። ወዳችኋለሁ። ዘመናችሁ ይባረክ። እንወዳችኋለን። ለምልሙልን። አባት ሆይ ስለነበረን ጊዜ ሁሉ እናመሰግናለን። ክብሩ ላንተ ይሁን። እኛም አንጠቅም ባሪያዎች ነን። ጌታ ሆይ አስተምረን፣ ጎብኘን። ጌታ ሆይ ስለ ሁሉ ክብር ላንተ ይሁን። በኢየሱስ ስም ስልጣን አሜን። Love you guys. Have a wonderful night.